ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ዳጉ የተሰኘው ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን የሌብነት ስነ ልቦናና አገር ግንባታ በሚል ርዕሰ ጉዳይ ነው የምንወያየው። ተመልካቾቻችን፣ ዳጉ ፕሮግራማችንን በሰዓቱ ስላልጀመርን ይቅርታ እየጠየቅን ወደ ዛሬው ውይይታችን ስንገባ በዚህ ርዕሰ ጉዳይ ላይ የጋበዝኩት እንግዳ ፕሮፌሰር ያለው እንዳወቀ ይባላሉ። የማህበረሰብ ስነ ባህሪ ተመራማሪ ናቸው። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም ተመልካቾች፣ እናንተም በያላችሁበት ሆናችሁ ፕሮግራማችንን በመከታተል በስልክ መስመራችን 011 550 2080 በመደወል ሀሳባችሁን ልታጋሩ፣ ጥያቄም ካላችሁ ልትጠይቁ ትችላላችሁ። የወንሸት አስፋው የእናንተን የስልክ መልእክቶች ታስተናግዳለች። እኔም ሃይማኖት ገነነ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆያለሁ። መልካም ቆይታ ይሆንላችሁ። ተመልሰናል። እንግዲህ ውይይታችን እንጀምራለን። ፕሮፌሰር፣ መግቢያ ላይ እንዳስተዋወቅኩት ስለ ሌብነት ወይም በሌላ ስያሜ ሙስናም እየተባለ ይጠራልና ይሄ የሌብነት ስነ ልቦና ስንል እንግዲህ ይገባኛል ለእኔ ነው መሆን ያለበት ወይም የማይገባውን የመሻት አስተሳሰብ ከኢትዮጵያዊነት ስብዕና አንጻር ከየት የመጣ ነው? እስቲ ከጅማሬው እንየው። ጥንትስ ነበረው የሌብነት አስተሳሰብ?
ጥሩ ጥያቄ ነው። ጥሩ ሀሳብ ነው የተነሳው። ሌብነት ወይም ሙስና፣ ሙስና የሚለውን የግዕዝ ቃል አካለ ወልድ ክፍሌ ሲተረጉሙት መነቀዘ፣ የተበላሸ እንደማለት አድርገው ይተረጉሙታል። ሌብነት ብለው ይተረጉሙታል። በዛ ውስጥ ሰዎች የራሳቸው ያልሆነን የማይገባቸውን በትክክለኛ መንገድ ሕጋዊ መንገድን ባልተከተለ ሁኔታ ስነ ልቦናን በሚነካ አስፈላጊ ከሆነ ሌላውን አጥፍቶ የሌላን ንብረት ለራስ ለማድረግ የሚደረግ ንብረትም ሊሆን ይችላል፣ ሀሳብም ሊሆን ይችላል። የሚሰረቀው ነገር የራስ ያልሆነ ነገርን ወስዶ የራስ ለማድረግ ጥረት ማድረግ የሚደረግበት ሁኔታ ነው እና ሌብነት በአጠቃላይ የሰውን የራስ አድርጎ በጉልበትም ይሁን በማጭበርበር በተለያየ መንገድ ሰዎች የማይገባቸው ነገር ሲወስዱ ሌብነት ወይም ደግሞ በግዕዙ ቋንቋ ሙስና ልንለው እንችላለን።
እስቲ ከኢትዮጵያዊነት አንጻር እንየው። ይሄ የራስ ያልሆነን ነገር የመሻት ስግብግብነት የምንለው አስተሳሰብ ነበር ወይ? በፊት ጥንት ነበር ወይ? እስቲ
ይብዛም ይነስም ያው የሰው ልጅ ባህሪ ራሱን ከወደደና የሌሎችን ገንዘብ ከሻተ ማህበራዊ ሕግጋትንም ይሁን ፖለቲካዊ ሕግጋትን ማክበር ሲያቅተው የራሱ ስብዕና የራሱ ፍላጎት ከሌሎቹ በልጦ ሲታሰበው ሌብነት መከሰቱ አይቀርም። ያ ሌብነት የመጠኑ ጉዳይና ያ ያፈጻጸሙ ጉዳይ ነው ዋና ተደርጎ ሊታሰብ የሚገባው። ልጆች ሊሰርቁ ይችላሉ፣ ሽማግሌዎች ሊሰርቁ ይችላሉ፣ ፖለቲከኞች ሊሰርቁ ይችላሉ፣ ተማሪዎች፣ መምህራን፣ ማናቸውም የሰው ልጅ ሊሰርቅ ይችላል። አሰራረቁና ያሰራረቁ መጠን ሲሰረቅ የሚፈጸሙ ሌሎች ባህሪያት ምንድን ናቸው የሚለው ጉዳይ ነው ትልቁ ነገር። በአጠቃላይ ከኢትዮጵያዊነት አንጻር ስትመለከችው የሌብነት መጠኑ እጅግ አናሳና ሕሊና የሚገዛው ህብረተሰብም ስለነበረ፣ ሕግና ስርዓት የሚገዛው ስለነበረ፣ ማህበራዊ እሴቶቹ የጠነከሩና በመከባበር ላይ የጠነከረ ስለነበረ ከራስ ይልቅ የሌሎች መኖርም ቅድሚያ የሚሰጠው ቅድሚያም ባይሰጠው ሊያከብረው የሚገባው ነገር እንደሆነ ተደርጎ ተቀርጾ ያደገ ስለነበረ በፊት የነበረው የሌብነት ሁኔታ አሁን ካለው ጋር አስታወዳደሪው ምንም የሚወዳደር አይደለም። ስለዚህ ሌብነት ያው መኖሩ ከሰው ልጅ ተፈጥሯዊ ባህሪ ጋራ መኖሩ አይቀርም። ግን እንግዲህ ሌላው ቀርቶ ከእንትን እንኳን አንጻር ከሃይማኖት አንጻር ብታዩ የሃይማኖት ደቀ መዝሙር ከነበሩት ኢየሱስን ከሚከተሉት አንደኛው ሌባ እንደነበረ ይታመናል ወይም ደግሞ ይታወቃል። እንግዲህ በእምነት ሰዎች ዘንድ ያ ምንድን ነው? ሰዎች ራሳቸውን የሚወዱ ከሆነ የሰውን ፍላጎታቸውን ማለት ሰው ያለውን ነገር የኔ ይሆናል የኔ ይገባል ብለው የሚያስቡ ከሆነ መሰረቁ አይቀርም። ግን በአጠቃላይ ከኢትዮጵያዊ ባህሪ አንጻር በአብዛኛው ህብረተሰብ ዘንድ ሌብነት ይህን ያህል አይኑን አፍጦ ያለ ወይም ደግሞ እንዲህ ነበረ ብለሽ የምትገልጨው አልነበረም። ጨዋነቱ የጠነከረ፣ ማህበራዊ እሴቶችን አክብሮ የመሄዱ ጉዳይ እጅግ የበዛ ነበረ ማለት ይቻላል።
መልካም። ዛሬ ታዲያ ለምንድን ነው በጣም ስር የሰደደው ስንል ወደ መንስኤዎቹ ነው የሚወስደን። መንስኤዎቹ ምንድን ናቸው? በተለይ ከስብዕና አንጻር ምን ጎሎን ነው ዛሬ እንደዚህ የሆነው?
እንግዲህ ስብዕና ወይም ደግሞ ባህሪ የሁለት ነገሮች ውጤት ነው። አንድም በተፈጥሮ የምናገኘው፣ ሁለትም ከአካባቢያችን ከትምህርት የምናገኘው ነው። የትኛው ይበዛል የሚለው በአብዛኛው ያንቺ የውስጥ ፍላጎትሽ፣ በተፈጥሮ የምታገኘው ነገርሽ በአካባቢሽ በአስተዳደግሽ የሚቀረጽ ይሆናል። ምናልባት ጭቃው ተሰርቶ ይወጣል። ከወጣ በኋላ ያ ጭቃ ማህበረሰቡ በሚፈልገው መንገድ ቀርጾ ቅርጽ ሊሰጠው ይችላል። ስለዚህ ከየት መጣነቱን ስንመለከት ብዙ መንገዶችን ማየት እንችላለን፣ ወይም ብዙ ምክንያቶችን መጥቀስ እንችላለን። አንደኛው ሃይማኖታዊ ሊሆን ይችላል፣ ማህበረሰባዊ ሊሆን ይችላል፣ ቤተሰባዊ ሊሆን ይችላል፣ ፖለቲካዊ ሊሆን ይችላል። እንግዲህ ከዚህ አንጻር ደግሞ የራስ ፍላጎት ከልጅነታችን ጀምሮ የአስተዳደጋችን ሁኔታ ጠንካራ ሆኖ ከመጣ ያም አንዱ ምክንያት ሊሆን ይችላል። ስለዚህ ኢኮኖሚያዊ ሊሆን ይችላል። በአንድ በኩል ሰው ሲቸግረውና በጣም ውጥረት ውስጥ ሲገባ አንድ ነገር ለመፈጸም ሊገደድ ይችላል። ሁለተኛው ማህበረሰባዊ ሊሆን ይችላል። ማህበረሰባዊ ስልሽ ከቤተሰብ ይጀምራል። ከኩዮችሽ ከጓደኞችሽ ጋር የምታደርጊው ተራክቦ ሊሆን ይችላል። ከአካባቢያሽ የምትመለከችው ጠቅላላ ሁኔታ ሊሆን ይችላል። በአጠቃላይ በሀገሪቱ ውስጥ ያለው ማህበራዊ ትስስርና ሃይማኖታዊ ሁኔታ እሱ አንድ ምክንያት ሊሆን ይችላል። እንዴት እንደሆነ በኋላ እናያለን። ሌላው ደግሞ እንግዲህ ፖለቲካዊ ሁኔታው፣ ፖለቲካዊ ዳራው ይህንን ነገር ሊያሳድገው የአመራሩ ሁኔታ ሊፈጥረው ይችላል። ፖለቲካዊ ስልሽ የግድ ከላይ macro politics ኡ ላዕላይ የሆነው ብቻ ሳይሆን መሀል ላይ ያለው ፖለቲካዊ ግንኙነት አለ። እታች በሰዎች ውስጥ የሚፈጠር ደግሞ የፖለቲካ ይሄ micro politics የምትዩ በሰዎች እርስ በርስ ግንኙነት ያለው ሁኔታ እሱ ሁሉ የራሱ ተጽዕኖ ይኖረዋል። ስለዚህ ምንድን ነው መነሻው? ጥቅልል ባለ መንገድ አንድ የራስ የውስጥ ስብዕናሽ የተቀረጽሽበት፣ እርግጥ እሱን ውጫዊ አካባቢው ተጽዕኖ ሊያሳደርበት ይችላል። አንዳንድ ጊዜ ግን የማይገፉ የተሰጡ ስጦታዎች አሉ። እነሱ ሊሆኑ ይችላሉ። ስነልቦናዊ ውቅራችን፣ ሁለተኛው ማህበረሰብ አጠቃላይ ሁኔታችን።
ይሄ የውስጥ ስብዕና የምንለው ነገር ግን በምንድን ነው ሊበረዝ የሚችለው? ሌላ ውጫዊ የሆነ ተጽዕኖ የሚያሳድርበት ነገር?
በተወሰነ ደረጃ ይዘናቸው የምንመጣ የዘር ጉዳዮች አሉ ስብዕናን የሚቀርጹ። ግን እነዛ እንደ እምቅ አቅም የሆኑና የ potential የምንለው እምቅ አቅም የሆኑና የውጭው አካባቢያዊ ሁኔታ ወይ እንዲጠነክሩ ሊያደርጋቸው ይችላል፣ ወይ እንዲታመቁ ሊያደርጋቸው ይችላል። ስለዚህ የውስጡ ስብዕናችን ይዘነው የምንወለደው ምን ማለት ነው? በሌላ አነጋገር ራስ ወዳድነቱ በጣም ጠንክሮ ከወጣ እንግዲህ ሰው እንስሳዊ ባህሪ አለው። ምንም ልንክደው የማንችል በሳይኮሎጂ id የምንለው ወይም ደግሞ ባዮሎጂካዊ የሆነው ስነ ተፈጥሯዊ ባህሪያችን ይዘነው የምንወጣው ነገር አለ። ያ በጣም በልጅነታችን የሚገባውን ይሄ አይደረግም፣ ይሄ አይሆንም፣ ይሄ እንዲህ አይባልም እየተባለ የቤት ውስጥ ሕግ ቀርጾ ካላወጣን፣ ቤተሰብ በጥሩ ሁኔታ ካላሳደገን ያ ነገር ጠንክሮ ሊወጣ ይችላል። ሁለተኛ አይ አይሆንም እየተባለ በአንድም ይሁን በሌላ እየታመቀ እንዲህ ሊያደርግ ይችላል። ይህንንም አምልጠው የሚሄዱ አንዳንድ ስብዕናዎች አሉ። ስለዚህ የራሳችን ጉዳይ ይዘነው የምንወጣው ተፈጥሯዊ ይዘታችን የራሱ ተጽዕኖ አለው። በሌላ በኩል ማህበረሰብ ለምሳሌ እኔ ሌላው ሰው እየሰረቀ ካየው፣ ሌላው ሰው ሰርቆ ሲለብስ፣ ሲያጌጥ፣ ሲያምርበት፣ ሲበላ ካየው የተወሰነ ድረስ የተማርኳቸው ህጎች አይሰረቅም ነውር ነው የተባልኩት የተማርኩት ነገር እየተሸረሸረ እየተሸረሸረ እኔ ከማን እበልጣለሁ የኔ ጽድቅ ከማን ይበልጣል እያልኩ ወደዛ ልሳብ እችላለሁ። በተለይ ደግሞ የምታምኚው የህብረተሰብ አካል የሃይማኖት መሪዎች ሊሆኑ ይችላሉ፣ እናት አባት ሊሆኑ ይችላሉ፣ ትልልቅ ሰዎች እንደ ሞዴል አድርገሽ የምትወስጃቸው፣ እንደ አርአያ አድርገሽ የምትወስጃቸው ሰዎች ወይም ደግሞ በመንደርሽ ይህንን ነገር ደጋግመው የሚሰሩ ሰዎች እየጠነከሩ ስታያቸው የዛን ጊዜ ያንቺም ጥንካሬ እየሳሳ እየሳሳ ሄድና ትሸነፊና ወደ ተመሳሳይ ባህሪ አካባቢያሽን ወደ መምሰል ሁኔታ ልትመጪ ትችላለሽ። ይህንን ደግሞ ፖለቲካው ደግሞ የበለጠ ሊያጎነው ይችላል፣ ማለት ሊያጠነክረውና ጡንቻውን ሊያፈረጥመው ይችላል። መሪዎችሽ የምታምኛቸውን ያህል ሕግን አስከብረው ህብረተሰብ ወደሚፈልገው አቅጣጫ የሚመሩት ካልሆነ፣ የሚሰበስቡና የራሳቸውን ነገር ብቻ የሚያበለጽጉ ከሆነ፣ ልጆቻቸው በመኪና ሲሄዱ በተገቢ መንገድ ባልሆነ እና ህብረተሰቡ በማይቀበለው መንገድ ማለት ነው፣ ማግኘት የሚገባቸውን ጥቅም ህብረተሰቡ በሚያውቀው ሳይሆን ነገር ግን እጆቻቸው ረዛዝሞ ከዛም ከዛም የሚጎነዳድቡ ከሆነ ከዛ በኋላ ህብረተሰቡ ምን እያጣ ይሄዳል? እምነት እያጣ ይሄዳል። ከዛ በኋላ ህብረተሰቡ ምን እያጣ ይሄዳል? እነዚህ ሰዎች ለእኔ አገልግሎት ለመስጠት ሳይሆን፣ ሊያገለግሉኝ ሳይሆን ራሳቸውን ሊያበለጽጉ፣ ራሳቸውን በሀብት በደንብ አድርገው ሊያጠናክሩ፣ የህብረተሰቡን አጠቃላይ የወደፊት አቅጣጫና ልማት ሳይሆን ራሳቸውን ለማልማት ነው ብሎ የሚያስብ ከሆነ ሁሉም በሚመቸው መንገድ ይሆናል ብሎ በሚያስበው መንገድ ወደ ዘረፋም ሳይቀር ሊገባ ይችላል።
እንጂ ሰርቼ በጥረቴ በግረቴ እለወጣለሁ፣ ሀብት ማካበት እችላለሁ የሚለውን የስራ ሞራልም ይገላል ማለት ነው።
ማንን አይቶ ምልሽ ሰዎች አንቺ በአጠገብሽ ቅድም ብዬሻለሁ። አንቺ ስታድጊ በቤት ውስጥ በቤተ እምነቱ ውስጥ ስታድጊ ይሄ መስረቅ ነውር ነው፣ አይገባም፣ የሰው ነገር አይወሰድም እየተባለ አድገሽ በኋላ ጓደኞችሽም ሲሰርቁ፣ የፖለቲካ መሪዎችም ሲሰርቁ፣ የእምነት አባቶችም እንደዚሁ በተወሰነ ደረጃ በእምነት አንቺ በምታስቀምጫቸው ወንበር ላይ ሆነው ሳታገኛቸው ስትቀሪ፣ ሞዴል ይሆናሉ የምታያቸው ሰዎች እንደጠበቅሽ ሆነው ሳይገኙ ሲቀሩ የዛ ጊዜ አንቺ እኔ ማነኝ፣ የእኔ ጽድቅ ከማን ይበልጣል ማለት ትጀምሪያለሽ። ስለዚህ እየለፋሽ ለምሳሌ እኔና አንቺ ስራ ሂደን ለመወዳደር አንቺ ያወዳዳሪው ዘመድ ብትሆኚ፣ እኔ የማያውቀኝ ብሆን፣ እኔ አቅም ያለኝ ሆኜ ሰርቲፊኬቴ ሁሉ የትምህርት ማስረጃ አግባብነት ያለው ሆኖ ያንቺን የሚበልጥ ቢሆን፣ እንግዲህ እንደ ምሳሌ ነው የምነግርሽ፣ ቢሆን ግን የተቀጠርሽው አንቺ ብትሆኚ ከዛ በኋላ ምን እንደሚሰማኝ መገመት ትችላለሽ። እንዴ የኔ ትምህርት ምንድን ነው? የኔ እውቀት ምንድን ነው? የኔ በጎ ነገር ምንድን ነው? እኔ ከማን እበልጣለሁ ማለት እጀምራለሁ። በተለይ እየተደጋገመ ሲሄድ ከዛ በኋላ ሕግ የሚለው ነገር መስመር እየለቀቀ በጉልበትሽ ጭንቅላትሽ የሚያስበው በጉልበት አሸንፎ መውሰድ ወይም ደግሞ ገንዘብ ሰጥተሽ ገንዘብ መቀበል፣ የሆነ ነገር ሰጥተሽ የሆነ ነገር መቀበል ወደሚለው ያመጣሻል።
ይሄ ደግሞ ሰንሰለቱ እየረዘመ በሄደ ቁጥር ትውልድ ላይ ምንድን ነው የሚፈጥረው?
ብዙ ነገሮችን ይፈጥራል። በነገራችን ላይ እንደው ጥር እናደርገውና ሙስና የህብረተሰብ የሞራል ድቀት ውጤት ነው። የሞራል ድቀቱ አንዱ ምክንያት ሆኖ የሚመጣው የፖለቲካ አስተዳደሩ ደካማነት፣ የህግ የበላይነት መቆርቆዝና ህግ ሳይሆን ሰዎች በመተሳሰር፣ በመዛመድ፣ በጓደኝነት ብቻ ጥቅም በሚያስገኝ መንገድ ህግን ሲሸረሽሩና ምናልባትም እንዳይኖር ሲያደርጉ፣ በፖለቲካው አጠቃላይ ተስፋ ማድረግ ህብረተሰቡ ሲያጣ፣ በአመራሩ ላይ እምነት ሲያጣ፣ በአመራሩ ስልሽ ከቤተሰብ አመራር ጀምረሽ እስከ ከፍተኛ የፖለቲካ አመራር የሀገር መሪ ድረስ ያለውን የሚያጠቃልል ነው። እነዚህም ሁሉ ሲያጣ የዛን ጊዜ ህብረተሰቡ ሞራሉ እየላሸቀ በገንዘብ በ material ብቻ ወይም ደግሞ በንካ በንካ እየሆነ ይመጣል። ይህንን ከኋላ ያለው ትውልድ እያየ ሲመጣ ነገሮች የሚገኙት በስራ እንዳልሆነ፣ ነገሮች የሚገኙት በእውቀት ላይ ተመስርቶ በሚሰራ ስራ እንዳልሆነ፣ ነገሮች የሚገኙት በክህሎትና በብቃት እንዳልሆነ፣ ነገር ግን አንቺ በምላስሽን አስረዝመሽ ወይም ከአንዱ ጋራ ተጣብቀሽ በምታገኙ ጉድ ሁኔታ ከሆነ፣ ከአንዱ ጋራ ተሻርከሽ በምታገኙ ሁኔታ ከሆነ ያንን እንደ እሴት አድርጎ ይወስደዋል። ያንን እንደ value አድርጎ ይወስደዋል። በዚህ መሰረት እኛ እየተገዳደረን ነው ወደ ሙስና የምንገባው። ምክንያቱም ተምረን የመጣነው ነገር አለ፣ ነውር ነው መስረቅ ጥሩ አይደለም እያለ የነበር። እኛ ግን ለልጆቻችን የምናስተምራቸው ነገር ከሌለ ከኛ እጥፍ ሆኖ ይመጣሉ። ከነሱ ቀጥሎ የሚመጣው ደግሞ የበለጠ እጥፍ ሆኖ ሙስና እንደ normal behavior፣ እንደ ጤናማ ባህሪ አድርገው ሊወስዱት ይችላሉ። ስለዚህ ህብረተሰብ በሙስና መዘፈቁ በራሱ በዛው ትውልድ ላይ ቢያልቅ ኖሮ ወይም ቢቆም ኖሮ ጥሩ ነበር። ትልቁ ችግር ኢትዮጵያ ውስጥ ገና ሙስናን አጠናክሮ የተጠያቂነት ባለው መንገድ መስራት የሚችል አስተዳደር፣ የፖለቲካ አመራር የሚኖር ካልሆነ በስተቀር ቁም በቁም ችግር ውስጥ ልንገባ እንደምንችል ምንም ትንበያ አያስፈልግም።
ለዚህ የሞራል ዝቅጠት ግን ማን ነው ተጠያቂ የሚሆነው ፕሮፌሰር?
የመጀመሪያው መንግስት፣ የመጀመሪያው የፖለቲካ አመራሩ ነው። የፖለቲካ አመራሩ ተጠያቂነትን ማስፈን ከቻለ፣ ምክንያቱም የኢትዮጵያ ሕዝብ በህግ የሚያምን ሕዝብ ነው። በህግ አምላክ ብሎ ራሱ በራሱ እንኳን ህግን አክብሮ በሽማግሌ የሚተዳደር ህዝብ ነው የነበረው። አሁንም ወደ ገጠሩ ይህ ነገር ያው እንደ ድሮ አይጠንክር እንጂ አሁንም አለ። አሁን ትልቁ ችግር ያለው ማን የት ላይ ነው? ከተማ ላይ ይሄ አወኩ የምንለው የኛ አይነቱ የአመራር የፖለቲካ አመራሩ ዝቅጠት ነው ይህንን ችግር ያመጣው። ስለዚህ የፖለቲካ አመራሩ ያለው የህግ የበላይነትን ያለማስጠበቅ፣ ተጠያቂነትን በሚገባ ያለማስፈን፣ ራሱም ተጠያቂ እንዲሆን ያለማድረግ፣ ራሱን ዘላለማዊ እንደሆነ አድርጎ የመቁጠርና ነገ ከወንበር ላይ እንደሚነሳ አድርጎ ያለማየት፣ ከእውቀት ይልቅ የመተሳሰርና አጠቃላይ የሀገሪቱን የፖለቲካ አቅጣጫ በብቃት ላይ በተመሰረተ አካሄድ አለመሄድ፣ ያ ትልቁ የሀገሪቱ የሙስና የተንሰራፋ ችግር ነው ብዬ አስባለሁ። አስባለሁም ብቻ ሳይሆን ብዙ ነገሮችንም መጥቀስ እንችላለን።
መልካም ፕሮፌሰር፣ እርስዎ እንግዲህ ከዚህ ጋር በተያያዘ የተለያዩ ጥናቶችን አድርጓል። ማህበረሰብ ላይ በተለይ ቀደም ሲል ሕሊና የሚገዛው ማህበረሰብ ነበረ። ጥንት መጠኑ በጣም ቢለያይም ሌብነት ሊኖር ይችላል፣ ግን ሕሊና ይገዛው ነበር ማህበረሰቡ ብለዋል። ዛሬስ ያለው ነገር ምን ይመስላል? ሌብነት ላይ ማህበረሰቡ ያለው አስተሳሰብ ምንድን ነው?
ማህበረሰቡ አሁንም ትልቁን ሚና እንዲጫወት የሚጠይቀው የፖለቲካ አመራሩ ተስተካክሎ ተጠያቂነትን እንዲያሰፍን ነው። ህግ ከላይ ሲሆን ሌላው በሙሉ ከሱ ስር ሲሆን፣ ህግ የበላይነቱ ተጠብቆ የሚሄድ ከሆነ ሰዎች የዛን ስነልቦና እያዳበሩ ይሄዳሉ። እኔ ላጠፋሁት ጥፋት ተጠያቂ ስሆንና ስቀጣ ሌላው ይማራል። እንግዲህ በሳይኮሎጂ ሁለት ነገሮች ባህሪን ሊያሳድጉ ይችላሉ። ከስነ ባህሪያውያን እይታ behaviorism የሚባለው አንደኛው reward፣ ለሰራሽው ነገር እንደ ሽልማት ልበልሽ፣ ጎሽ በርቺ ጥሩ ነው ስትባይ፣ ወይም ደግሞ በገንዘብ ቢሆን አንቺ ከማንም የተሻለ ስራ ሰርተሻል ተብሎ ስጦታ ሲሰጥሽ፣ ለሰራሽው ስራ እውቅና ተሰጥቶሽ በዛ መንገድ ባህሪሽ እንዲጠናከር ሊሆን ይችላል። ለምሳሌ ህግ ያከበሩ ሰዎች ናቸው በእኛ ሀገር የሚሸለሙት? ድንቅ የሰሩ ሰዎች ናቸው የሚሸለሙት? ወይንስ ያጨበጨቡና ምላሳቸው የረዛዘሙ ሰዎች ናቸው? የትኞቹ ናቸው ካልሽ ህብረተሰቡ የሚያየው በዕለት ተዕለት የሚያየው ነገር አለ። የሚቆዝምበትና ሁልጊዜ ሰቆቃ የሚያሰማበት ነገር አለ። ለምን እነከሌ እንደዚህ ይሆናሉ? ለምን እነከሌ እንደዚህ አይሆኑም? የሚላቸው ነገሮች አሉ። አንዳንድ ጊዜ ጠንካራ ሰዎችን የፖለቲካ system ኡ እንደ ቆረቆንዳ ሊያደርጋቸው ይችላል። ይግጣቸውና ይወረውራቸዋል። በተለይ ኢትዮጵያ ውስጥ የተለመደ ነው። ይሄ እንዳይሆን ህግ ይኖርሽና ያ ህግ በትክክል ተፈጻሚ እንዲሆን ሲደረግ ህብረተሰቡ እምነት በመንግስት ላይ እየጣለ፣ በአመራሩ ላይ እምነት እያሳደረ፣ ወደፊት እንዲህ ቢደረግ እንኳን አገሬን የሚመራልኝ እማምነው የመንግስት ባለስልጣን አለ ሲል የዛን ጊዜ በእርግጠኝነት በተወሰነ ደረጃ ሌብነት ሊቀንስ ይችላል።
መልካም፣ እንቀጥላለን። ፕሮፌሰር፣ አንድ ደዋይ መስመር ላይ ያሉን ሀሳባቸውን እንጋራ። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን። እንዴት ኖት?
እንግዲህ ጣቢያውንም አንቺንም አስፈጻሚውም ፕሮፌሰርንም እጅግ አመሰግናለሁ። በቅድሚያ እንግዲህ እንኳን ለሶስተኛው የኢትዮጵያ ሬዲዮና ቴሌቪዥን የዓለም አቀፉ የሚዲያ ቀን አደረሰን እና ያው እስከ ሳምንት ዋዜማው ስለሆነ ቴሌቪዥንና ሬዲዮን ደግሞ ለዚህ ጥቅም ስለሚሰጠን በጥሩ ሁኔታ እያስተማሩ ነው። እኔ አስር አለቃ አብነት ምትኩ ከአዲስ አበባ ብዬ ገብቻለሁ። ትልቅ ርዕስ ነው የተነሳው፣ የሌብነት ስነ ልቦናና ከሀገር ግንባታ አንጻር ስንል ትልቁ ችግራችን ትውልድን በጣም ትልቁ ርዕስ ምንድን ነው? ከእኔ ይጀምራል። እኔ ምን እያደረግኩ ነው? አስተዋጽኦ እያደረግኩ ነው? እየተቃወምኩ ነው? ከትምህርት ቤት፣ ከእምነት ተቋሞች፣ ከመስሪያ ቤቶች እንግዲህ የኢትዮጵያ ስነ ልቦና የሚባል አለ። ከድሮ ጀምሮ ይሄ መስረቅ ኃጢአት እንደሆነ ፈሪሃ እግዚአብሔር የሚባል አለ። እምነት አባቶች ሲያስተምሩን የራስን ያልሆነ መጽሐፉም ይላል በየትኛውም እምነት አትስረቅ፣ አትግደል ከሚሉት አንዱ ትእዛዝ ይሄ ነው። ይሄ ምንድን ነው? ከሀገር አንጻር አሁን ኢትዮጵያ ካለንበት ትልቁ ችግራችን አንጻር ከዚህ ስነ ልቦና ቀውስ ለመውጣት ምን ይደረጋል፣ ምን ማድረግ አለብን ሲባል መፍትሄው አርአያ የሆነ ሞዴል ቤተሰብ መኖር አለበት። አርአያ የሆነ ተጠያቂነት፣ አንዳንዴ ሙስና እንለዋለን፣ ሌብነት ነው። ኪራይ ሰብሳቢነት እንለዋለን፣ እያሽሞነም ሌብነት ነው። ኪራይ ሰብሳቢነት አይባልም። ሙስና ራሱ corruption፣ ያው በእንግሊዝኛ ስላጣንለት እንጂ አንዳንዴ እኮ መስረቅ ስራ ነው፣ ሲያዝ ነው ሌብነት የሚባለው ተብሎ ሰው እንደ ቀልድ ደብት እያደረገ ያመጣው ነገር ስህተቱን አለማወቃችን አይደለም፣ ዋጋ ያስከፍለናል። ምክንያቱም ትውልድ ህጻናቶች ትውልድ ይቀጥላል፣ አገር ይቀጥላል እና ከኋላ ይዘነው የመጣ ነው ጥሩ ስነ ልቦና ነበር። ከ50 ከ60 ዓመት በፊት ነውር መሆኑን እያወቀን ከመጣን ሲሾም ያልበላ ሲሻር ይቆጨዋል የሚለው ነገር ተቀይሮ ሲሾም ያልሰራ ሲሻር ይቆጨዋል ወደሚባል መምጣት አለበት። ሹመታችን ለስራ መሆን አለበት። ከወረዳ እስከ ላይ አስፈጻሚ የሚመጣው ሰውዬ ለምንድን ነው የተወዳደርኩት? ለምንድን ነው ፓርላማ የገባሁት? ምንድን ነው የኔ አስተዋጽኦ? ለልጆቼስ ምን እያስተማርኩ ነው ካልን እምነቱም አይፈቅድም እኮ። እምነታችንም እምነት አባቶቻችንም ይቃወማሉ። ነገር ግን እንደተቃወሙት እየሰማናቸው ወይ ነው ወይ እላይ ያሉት role model ኦች አሉ ወይ ሲባል የለም። ለምንድን ነው? ከ curriculum ኡም አንጻር አይደለም፣ ከተጠያቂነት። አንዳንዴ ሲሰርቅ የነበረው ሰውዬ ምን ተቀጣ፣ እኔም እኮ አለፍኩትልና adapt እናደርገውና ሁሉም ሌባ ይሆናል። ከተጠያቂነትን ባሳጣን ቁጥር፣ የህግ በላይነቱ በተሸረሸረ ቁጥር፣ ያ ባልሆነ ቁጥር ምንድን ነው የሚመጣው? ሁሉም የሚወርደው የት ነው የሚበላበት እየተባለ እኮ ነው። ከዩኒቨርሲቲ ስንመጣ የት ገብቼ ነው የሚበላበት ትምህርት የቱ ነው እየተባለ እኮ ነው። ይሄ ነው የሚሰራበትና ማሳድግበት ትምህርት የት ነው ሳይሆን የሚበላ ትምህርት የሚያበላው subject ና curriculum የት እየተባለ ያለ ትውልድ ነገ ኢትዮጵያን እንዴት ነው የሚያበለጽገው? እንዴት ነው ከደህንነት የምንወጣው? ስለዚህ መሆን ካለበት ትልቁ ነውርነቱን ብቻ ማወቅ ሳይሆን ለህፃናቶቻችን እኛ እየሰረቀን ልጆቹ አትስረቁ ማለት አንችልም። እምነት አባቱ እሱ ሳይቃወም እሱ ወደዛ ውስጥ ካልገባ ምን ይመጣል? ተከታዮቹ ምንድን ነው የሚሄዱት የሚለው ነገር ማወቅ አይቻልም። ማድረግ ካለብን በጣም መቃወም አለብን። ተጠያቂነት መኖር። ሰው ሲወልድ ባዶ ነው፣ ንጹህ ነው። ሌብነትን ይዞ የተወለደ ትውልድ የለም። ሲያድግ ግን ከውስጡ adapt አድርጎ ያሳደገው ስነ ልቦና የሚጋፋፋውን ነገር ማስቀረት ካለብን የወጣው ንጹህ አእምሮ ያደግንበትን atmosphere መቅጨት አለብንና ነውርነቱን አጎስፍረን በዚህ ይብቃ ብለን በቃ በዚህ ይብቃ፣ ሌብነቱም ስርቆቱም ወንጀል መሆኑ ብቻ ሳይሆን ሕሊናችንን ካነጽን አገር እናሻግራለን። ኢትዮጵያን ትልቅ ትሆናለች። Corruption የሀገር ነቀርሳና ሙስና የሀገር ነቀርሳ፣ ሌብነት የሀገር ነቀርሳና አጥፊ ገዳይ ነው የሚለውን ሀሳብ መስጠት እፈልጋለሁ። አመሰግናለሁ።
መልካም አስር አለቃ፣ በጣም እናመሰግናለን ስለ ሀሳቦት። ፕሮፌሰር፣ እንግዲህ ደዋያችንም እንዳነሱት ቅድም ስለ ማህበረሰቡ ግንዛቤ ወይም አስተሳሰቡን ከዚህ ከሌብነት ጋር እያይዘን እያነሳን ነበር። አንድ አባባል አንስተዋል። ሲሾም ያልበላ ሲሻር ይቆጫል የሚባል ነገር አለ። ይሄ ማለት ራሱ እንዴት ነው እያየ ያለው ማህበረሰቡ ሰው ሲሰርቅ ሲያይ? በእርግጥ የህግ አለመከበሩ ተጠያቂነት አለመኖሩ ሌላ ችግር ነው። የማህበረሰቡ ግንዛቤስ እሱ ላይ እያወራን ስለነበረ ወደ ህግ ማስከበሩ እንሄዳለን።
ጥሩ ነው እንዳሉት አስር አለቃ በርካታ ጉዳዮችን ያነሱት። በነገራችን ላይ ሲሾም ያልበላ ሲሻር ይቆጨዋል የሚለው ጉቦ በፊትም ነበረ። ወይም የበፊቱን ጉቦ የአሁን ሌብነትን በለው ወይንስ ሁለቱ የተለያዩ ናቸው፣ አንድ አይደሉም? እሱን ምናልባት ለምንድን ነው ይሄን ያልኩሽ? ለምሳሌ በፊትም ይሄ በፖለቲካ system ኡ ላይ የነበረ ነገር ነው፣ ህብረተሰቡ ውስጥ አልነበረም። የዚህ አይነት ችግሩን የፈጠሩት የፖለቲካ system ኡ ላይ የነበሩ ሰዎች ናቸው። አሁንም ቢሆን የፖለቲካ system ኡ ላይ ያሉ ሰዎች ናቸው። ይሄ መስተካከል አለበት። ድሮም ቢሆን ህብረተሰቡ ምንድነው ሲሾም ያልበላ ሲሻር ይቆጨዋል የሚለውን ግንዛቤ ያመጣው በግ ይወስዳሉ፣ ሙክት፣ ቅቤ ይወስዳሉ፣ እህል ይጭናሉ። ጉዳያቸው እንዲሳካላቸው ብዙ ነገሮችን መደለያዎችን ይወስዳሉ። ያንን ደግሞ ወስደው እነዛኞቹ እንግዲህ ኑሮ ኖርን ይላሉ። በነገራችን ላይ የድሮዎቹም ሹሞች ጠፍተዋል፣ አልኖሩም። የአሁኖቹም ዘላለም ሆነው አይኖሩም። እኔ እስካሁን ድረስ እንግዲህ በሰራሁባቸው ዓመታት በተማርኩባቸውም ዓመታት ሙስና ሰርቶ ወይም ሌብነትን ሰርቶ የጸደቀ ሰው፣ ቤተሰቡ የተባረከ ጸጋ ኖሮት በቃ አይ ሰው የተባለ አንድ ሰው አላየውም። ቤት በወርቅ ልትሰሪ ትችያለሽ፣ ግን እንቅልፍ አይይዝሽም። ወርቅ አልጋ ላይ ልተኝ ትችያለሽ፣ ግን እንቅልፍ ሊሆንሽ አይችልም።
ሰላም የለው።
ሰላም የለሽም። መታወቅ ያለበት ነገር ሕሊናሽ ከማንም በላይ ሕሊናሽ ሊቀበለው እንደማይችል ማናቸው ሙስና የሚሰሩ ሰዎችን ብትጠይቂያቸው ይህንን ሊነግሩሽ ይችላሉ። ሰላም የላቸውም። ጤንነታቸው የታወከ ነው። አንደበታቸው ነፃነታቸውን የገረስሰዋል። ማለት አንቺ ነፃ ከሆንሽ በየትኛውም ቦታ በማንኛውም ሁኔታ መናገር ትችያለሽ።
እውነት
ግን የሆነ ነገር ከንፈርሽን የሆነ ነገር ከቀባሽ ከዛ በኋላ አፍሽ ይሸበባል። ነፃነትሽን ትሸጫለሽ።
በራስ መተማመን።
በራስ መተማመንሽ ይጎላል። አጠቃላይ በሰው ፊት ወጥተሽ እንዲህ ነኝ ብለሽ አቅም እንኳን እያለሽ አቅምሽ በሙሉ ተሸርሽሮ ባዶ ትሆኛለሽ። እና ነፃነትን መሸጥ እንደሆነ ማንም ሊረዳው ይገባል። ከስልጣናቸው ሲወርዱ እኮ አገር ለቀው ብን ብሎ የሚሄዱ ብዙ ባለስልጣናት አሉ። ቤታቸውም ቢሆን ያማረበት ቤት አይደለም። ከሌላው ጋር ቢዝነስ ሊሰሩ ይችላሉ። ቢዝነሱ ለምቶ አገር ሲያለማ አናይም። ለጊዜው የሆነ ነገር ሊጀምሩ ይችላሉ። አይ አይ ተብሎ እከሌማ እንዲህ ሰርቶ እንዲያ ብሎ ሊባል ይችላል። ግን አንድ ሁለት ሶስት በይና ጥቀሺ፣ በሙስና የመጣ ገንዘብ በረከትና ጸጋ ያለው ከሆነ ባለቤቶቹ ሊናገሩ ይችላል። ይህን እየሰሙ ያሉ። ስለዚህ የመጀመሪያው ነገር በፊትም እንግዲህ ሲሾም ያልበላ ሲሻር ይቆጨዋል የሚባለው ነገር የተዛባና የሕግን የበላይነት የሸረሸረ ያጠፋ ነው። ልክ አይደለም። የሃይማኖት አባቶችን ስትሄጂ ግን አንደኛ የሚመጡት በእውቀት ነው፣ ተምረው ነው፣ ሊቅ ሆነው ነው። ያንን ሊቅነታቸውን ሹመት አይደለም የሚባለው። ያንን ሊቅነታቸውን ይዘው እያደጉ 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 ነው የሚሄዱት። በዚህ የተነሳ ማንም ሰው ያከብራቸዋል፣ የሚናገሩትን ይሰማቸዋል። መምህርንም ብትወስጂ እያደገ እያደገ የሚሄደው በስራው ነው። በዚህ የተነሳ ተማሪዎቹ የሚናገረው ነገር የሚያሳምናቸው ሆኖ ይገኛል። የአሁኑ እንግዲህ መምህርነት ያው በብዙ መንገድ ጥያቄ ውስጥ እናስገባውና ከሙስና አንጻር ሳይሆን ያው መምህር ስለሆንኩ ነው ያን የምልሽ፣ ከጥራት አንጻር። ስለዚህ በሕግ ላይ ያሉ ዳኞች ሊሆኑ ይችላሉ፣ ፖሊሶች ሊሆኑ ይችላሉ፣ አስተዳዳሪዎች ሊሆኑ ይችላሉ። ማናቸውም በአጃቢ ሲሄዱ የነበሩ በሙሉ እንግዲህ እኔ እድሜ እስካየሁት ድረስ በኋላ አጃቢም አይደለም ደህና ቤት እንኳን ሳይኖራቸው እድሜያቸውን የሚጨርሱ ብዙዎች አሉ። ለምንድን ነው ህብረተሰቡ የማያከብራቸውና እዛ ላይ ሲወድቁ በቃ እንደምንም እንደማይቆጥራቸው? ደህና ነገር ቢሰሩ መልካም ነገር ቢሰሩ ህብረተሰቡ በሚገባ ያደንቃቸዋል፣ ይቀበላል።
መልካም መልካም፣ እንመለሳለን። ፕሮፌሰር ይቅርታ ደዋይ ስላለን ነው። ሄሎ፣ ጤና ይስጥልን።
Hello፣ አቤት፣ ጤና ይስጥልን።
ማን እንበል? ከየት ነው?
ሰላም ታዬ እባላለሁ ከጅማ።
መልካም፣ ይቀጥሉ ሀሳቦትን።
እሺ፣ አሁን የተነሳው ጉዳይ ማለት ነው በጣም የሚገርም ነው።
ደዋያችን ቴሌቪዥን ያለ ይመስለኛል አጠገቦት፣ ያጥፉልን ቴሌቪዥኑን እንድንደማመጥ።
እኔ Hello፣ አሁን ይሰማል?
ይቀጥሉ።
የውስጤን ነው ማለት አውቃችሁ እየተነጋገራችሁ ነው የመሰለኝ። በጣም ይገርማል። በቃ አሁን እኔ ያለሁበት አካባቢ እንደዚህ አይነት ነገር ተስፋፍቷል። ባለስልጣኑም ምንም ነገር አመራሩም ምንም ነገር ማንንም አይሰሙም። በሙስና ብቻ ነው የሚሄዱት። አሁን አሁን በ3 ቀን ውስጥ እየጮህኩኝ እኔ ላይ የደረሰው ጉዳይ እየጮህኩኝ ማለት ነው።
ቤቴ ፈርሶ አሁን ሸራ ወጥሬ ነው ያለሁት፣ ሜዳ ነው ያለሁት። ምንም ነገር በፍርድ ቤትም በባለስልጣኑም በኩል ምንም አይነት መፍትሄ አልተሰጠኝም ማለት ነው። እና እኔ አሁን ውስጤ ስነ ልቦናዬ ሁሉ ተጎድቶ ነው ያለው። ሜዳ ወድቄ ነው ያለሁት ሁለት ልጆች ይዤ እና ይሄ ጉዳይ በደንብ ቢሰራበት ብዬ እላለሁ። አመሰግናለሁ።
እናመሰግናለን ደዋያችን። ምናልባት በግል የደረሰባቸውን ነው እንደ ምሳሌ ያነሱልን እና በሌብነት ምክንያት ስነ ልቦና ላይ ከፍተኛ ተጽዕኖ አሳድረዋል የሚል ነገር ቀደም ሲልም አንስተናል። ትውልድ ላይ ምንድን ነው የሚያሳድረው የሚለውን እስቲ እንደ ሀገርስ ምንድን ነው የሚያሳድረው ሌብነት ፕሮፌሰር?
በነገራችን ላይ ቅድም አንድ ነገር የጠየቅሽ ጥያቄ ጋር አያይዤ ላምጣ። የፖለቲካ ስርዓቱ ካልተሻሻለ ሙስና አይሻሻልም። እሱ ብቻ አይደለም፣ ቤተሰብ ህግ ሊኖረው ይገባል። ህግ ነውርና ቅቡል የሆኑ ባህሪያት መለየት አለባቸው። ሰሞኑን አንድ ቦታ የሆነ ቦታ የተወሰኑ ሰዎች ሲበሉ እያየው ነበረ እና የሚያነሱት እንትን ጉርሻ በቃ እንዴት ነው የሚጎርሱት ያለ ያ እኮ የባህሪ መዛባት ነው፣ የስነ ልቦና ውድቀት ነው፣ ነውር ማጣት ነው። ከዛ ይጀምራል። ምልሽ ያንቺን ፊት በሙሉ ጥቅልል አድርጌ ስወስደው ከመሶብ ይጀምራል ሙስና። ሁለተኛ ቤት ውስጥ ላንቺ እኔና አንቺ አንድ ቤት ታላቅና ታናሹንም ብንኖር ቤተሰቦቻችን ሲያሳድጉን ለእኔ የሚሆነውንና ለአንቺ የሚሆነውን በትክክል አሳይተው ወስነው መስጠት አለባቸው። እኔ ስገባ መሶቡን ስከፍት ስቆርስ፣ አንቺ ስገቢ መሶቡን ስከፍሺ ስቆርሺ፣ ያ የለመደ ባህሪሽ ካዝና ቢከፍት ምን ችግር አለው? Already እዛ ለምደሽዋል። ያንቺ ያ መሶብ የቤተሰቡ ነው። የቤተሰቡ ከሆነ ደግሞ አንድ ሰው manage ሊያደርገው ይገባል። አይ እንደፈለገ ይብላን እንደፈለገ ይስራ ማለት ነው። ህብረተሰቡ ላይ ስትመጪ እንደፈለገ እንደፈለገ የሚባል ነገር የለም። ህብረተሰብ የሚተሳሰረው በቤቱ ውስጥ ህግ ሲኖር ነው። ስትበይ በጉንጭሽ ልክ ነው መሆን ያለበት። ከጉንጭሽ ውጭ እንትን ብሎ አንደኛ ለምን ታጸይፍኛለሽ ወይ አንቺ እኔ ለምን አጸይፍሻለሁ? ነውር አለ። ስለዚህ ከቤት ነውር፣ በትምህርት ቤት የምናስተምራቸው ነገሮች አብዛኛዎቹ mechanical ናቸው። ማለት ውጫዊ ከስብዕና ቀረጻ ጋራ በተያያዘ እንትን የሚያደርጉ አይደለም። ሚና ያላቸው በጣም ትንሽ ነው። ተማሪን ስትቀርጭው ከዚህ ቀደም ብየዋለሁ፣ መንፈሳዊ ህይወቱ እንዲጎለብት። መንፈሳዊ ህይወት ስልሽ ይሄ የሃይማኖቱ ብቻ አይደለም። ፍቅር መንፈስ ነው። ተስፋ መንፈስ ነው። መረዳዳት መንፈስ ነው። ይሄ ውስጥሽ ላይ አንዳች የሚመራሽ መንፈስ ሊኖርሽ ይገባል። Religion ማለት አይደለም፣ ወይም ሃይማኖት ማለት አይደለም። ሰውን ከሰው ጋር የሚያገናኘው ድልድይ የሚሆነው የሚያስተባብረው መንፈስ ነው። ገዳይ መንፈስ አለ፣ ለሰው የሚጨነቅ መንፈስ አለ። ገዳይ መንፈስ ነው አሁን እየጠነከረ ያለው? የሌብነት መንፈስ ነው እየጠነከረ ያለው ወይንስ ደግሞ የመጋራት የኛ ነው የኔ ነው እየጠነከረ ያለው? ያንን ሊያስተምር የሚችል ስርዓተ ትምህርት የለንም። አንዱን ስርዓተ ትምህርት ውሰጅና እዩ፣ ከአንደኛ እስከ ዩኒቨርሲቲ እስከ PhD ድረስ የለም። ሁለተኛ ማህበራዊ ትስስርን ሊያጠናክር የሚችል curriculum የለንም። Curriculum ስራዬ ተብሎ ሊዘጋጅ ይገባዋል። በዛ ውስጥ እሴቶች እንዴት እንደሚተላለፉ ከትውልድ ወደ ትውልድ ልናስተምር ይገባናል። ስለ ውሃ፣ ስለ አካባቢ ጥበቃ፣ እነዚህ cognitive knowledge ናቸው፣ ማለት አእምሯዊ የሆኑ እውቀቶች ናቸው። ግን እኔና አንቺ እንዴት ተሳስረን እንኖር? እኔ ከጎረቤቴ ጋር እንዴት ልተሳሰር? እኔ ለሌሎች እንዴት አሳቢ ልሆን ነው? ማንንም ገድዬ ዘቅዝቄ ሰቅዬ ህይወቱን ላጥፋ? ያ ነው መሆን ያለበት። ያንን እያደረገ ያለው መንፈስ የሌለው ትምህርት እያስተማርን መሆኑ ነው። ማህበራዊ ትስስርን የማያውቅ ትምህርት እያስተማርን በመሆኑ ነው። ስነ ልቦናዊ ማንነትን ግልጽ አድርጎ ሊያሳይ የሚችል ስርዓተ ትምህርት የሌለን በመሆኑ ነው። ሙያዊ ጥንካሬን ሊያመጣ የሚችል ብቃትን እና መክሊትን ለይተሽ ልትሄጂ የሚያስችል የትምህርት ስርዓት ስለሌለንም ጭምር ነው። ይህ ለምን ሆነ? አንድም እንግዲህ ቅድም እንዳልኩሽ ሙስናን በደንብ አድርገን በፖለቲካ system ውስጥ የማስፋፋት ሁኔታ ያለ እስኪመስል ድረስ በቃ ህብረተሰብን የማድከሚያ ስልቱ ነው። ሃይማኖት ውስጥ ገብቷል ፖለቲካ፣ ቤት ውስጥ ገብቷል ፖለቲካ፣ እያንዳንዱ ህይወት ውስጥ ገብቷል ፖለቲካ። ይሄ በመሆኑ የተነሳ አንቺ ኖርሽ አልኖርሽ እኔ ከኖርኩ ግድ የለም እና አንዱ ይሄ ነው። ከዛ ባሻገር በትምህርት ቤት መምህራን ምን ያህሉን ጊዜያቸውን በቤተ ክርስቲያን፣ በመስጂድ ምን ያህል የሃይማኖት አባቶች ማስተማር የሚገባቸውን ነገር በትክክል አርአያ ሆነው እያስተማሩ ነው የምናየው ነው። የአደባባይ ሚስጥር ነው፣ በየዕለቱ የምንመለከተው ነው። ስለዚህ ሙስና ከአንድ ቦታ ሊመነጭ ይችላል። ለምሳሌ ሃይማኖት አባቶች ነውር ነው አይደረግም ብለው ሊሞግቱ ይችላሉ። በእርግጥ መሳሪያውም ያው በፖለቲካው እጅ ስላለ ምን አገባ ብሎ አፋቸውን ሊሸብቧቸው ይችላሉ። ያው ህይወታቸው የሚያለፉ የሃይማኖት አባቶች እንዳሉ እናውቃለን። ግን ያም ሆኖ ህብረተሰቡ እንዲጠነክርና አገር ጸንታና ጠንክራ ከሌሎች አገሮች ተርታ ተሰልፋ በወረቀት ላይ በምላሳችን ላይ የምንለው በተግባር እንዲሆን የለማች የበለጸገች ኢትዮጵያ መፍጠር እንዲቻል የመጀመሪያው ቅድሚያ የህግ የበላይነት በፖለቲካ ስርዓቱ ውስጥ ሲጎላና ያንን መሰረት አድርጎ ተጠያቂነትን እስከ ታች ድረስ ማውረድ ሲቻል ነው። አንቺ እኮ ጥበቃ የተቀጠረበት አንድ ሆቴል ሄደሽ ተቀጥሯል። የተቀጠረው በሆቴሉ ነው። መኪና ቆመች ስትወጪ እጅ እጅሽን ያይሻል። ለምንድን ነው የሚያይሽ? ለምንድን ነው? ያ እኮ ነገ ስትመጣ መኪናን ቆይ አይነት መልእክት እየነገረኝ ነው ማለት ነው። አንድ እሱ ነው። ሁለተኛ ሙስና፣ ሌብነት እየጠነከረ ሲሄድ በሀገር ላይ ውድቀትን ያመጣል፣ ሉዓላዊነትን ጥያቄ ላይ ይጥላል፣ በህብረተሰብ መካከል ያለን ትስስር ያላላል፣ ከማላላትም አልፎ ድብን አድርጎ ይገላል። ከዛ በኋላ ህብረተሰብ አንድነቱ ከላላ
በተለይ እስቲ አሁን ኢትዮጵያ አሁን ላለችበት የመጨረሻው ውጤት ምንድን ነው ያበረከተው አስተዋጽኦ? እሱን እኔ እስቲ።
ውድቀት፣ በቃ ምንም እንትን ማታይ ውድቀት። ህብረተሰቡ በስነ ልቦና ወድቋል፣ ማህበራዊ ትስስሩ ወድቋል፣ በኢኮኖሚውም ወድቋል። ምን ያህል ህብረተሰብ ነው እንጀራ ጎርሶ የሚያድረው? ምን ያህል ጸጋ ያላት ሀገር ናት ኢትዮጵያ። ኢትዮጵያ ጸጋ አላት። የአእምሮ ድሃ አይደለም ህዝቧ። የአየሯ አጠቃላይ የአየር ንብረቷ ምርጥ ነው፣ ውብ ናት። ምልሽ አንዳንድ ጊዜ ውጭ ሄደሽ ታይና ኢትዮጵያ የሚሉ ለምለም ሀገር ያደረጋት እኮ የራሳችን እጅ ነው። ያደረጋትና ራቁቷን ያስቀራት እኮ እኛ የሚገባውን መንገድ ተከትለን ሀብቷን ባለመጠቀማችን፣ ጸጋዋን ባለመጠቀማችን ነው። አንድ ቦታ ድርቅ ያለ ቦታ ከልለሽ ስትተዩ በተግባር ያየሁትን የምነግርሽ በ3 በ4 በ5 ዓመት ውስጥ ጸጋዋ ይመለሳል። ለምለም ነው የምትሆነው። ስለዚህ የደረቀው ህዝቧ እንዳይሆን እኔ እፈራለሁ። አገሪቱ አገር ናት እና ምንድነው ወድቀናል። የወደቅነው ደግሞ የመጀመሪያው ውድቀታችን በፖለቲካ ስርዓቱ ወድቀናል። ምልሽ መደማመጥ የለም። ለሀገር እድገት ተብሎ ካልተሰራና ካልታሰበ፣ ለህብረተሰብ አንድነትና ልዕልና ተብሎ ካልተሰራ፣ የአገሪቱ የድንበር አጠቃላይ ሉዓላዊነት ታስቦ ካልተሰራ በምንም መንገድ ቢሆን አገሪቱ ጠንካራ ሆና ልትወጣ አትችልም። መከፋፈል ቅርብ ነው። ያው እየተጠፋፋን አይደል? ከዚህ በላይ ምን ልንሆን እንችላለን? የሚጠፋፋው እኮ ሌላ ነገር ኖሮ አይደለም። ሌላ ጠላት መጥቶ እኮ አይደለም። እርስ በርሳችን ነው። እዚሁ ለምን መጣ? እኔ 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 የሚል ሀሳብ ስለመጣ ነው።
መልካም።
በዛ የተነሳ ነው ብዬ አስባለሁ።
መልካም ፕሮፌሰር እንቀጥላለን። ሄሎ ሄሎ
Hello, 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 hello፣ ይሰማል?
ሄሎ፣ ድምጾት በጣም ይርቃል። ደዋያችን ድምጾትን ይጨምሩና ሀሳቦትን ያጋሩን።
አሁን ይሰማል?
ይሰማል? አዎ ይቀጥሉ።
እሺ፣ አመሰግናለሁ። አሁን እየተነሳ ያለው issue በጣም issue ነው፣ ተደማጭነት ያለው issue ነው። በተለይ አሁን ለሀገሪቱ ለዘመናት ያው ችግር የሆነው ጉዳይ እየተነሳ ነው ያለው። ግን ምንድነው እኔ የግሌ ሀሳብ አመለካከት ላይ እንግዲህ ከሃይማኖትም ጀምሮ መሰራት አለበት የተባለው ይሄ የሚካድ አይደለም። ሃይማኖት ተቋማት በዚህ ጉዳይ ላይ በጣም ተዳክሟል።
ሃይማኖት ተቋማት እንግዲህ ከግብረ ገብነትን ከታች ጀምሮ ሰዎችን ትውልድን የመቅረጽ ትልቅ ኃላፊነት አለ። ግን ደግሞ እንደዚህ አይነት ነገር ሲከሰት even እነዚህ ሰዎች በተለያዩ ሃይማኖት ተቋማት ውስጥ ያሉ ሰዎችም ሆኖ ከማስተማር አኳያ የሚቀረው ነገር አለ። አሁን ገና ከዚህ ከሌብነትን የሚጸየፍ፣ ሙስናን የሚጸየፍ ህዝብን ከማፍራት አኳያ፣ አመለካከትን ያው ከመቅረጽ አኳያ ሃይማኖት ትልቅ ድርሻ ያለው እሱ ላይ መሰራት አለበት። እሱ ምናልባት ከፖለቲካ የሚቀድም ጉዳይ ይሆናል። ሌላው ወደ ፖለቲካው ስንመጣ ፖለቲካ መሰጠትን አገር ከማፍቀር ይጀምራል። እንግዲህ assignment ነው። ሰዎች ያለ ውድድር፣ ሰዎች የተለያየ መስፈርት ምናምን ሳይቀመጥ የሚሾሙ እንደመሆናቸው መጠን አንደኛ ብቸኛው መንገድ አገር ወዳድ ሌሎችን ይዞ የሚወጣ እንደመሆኑ መጠን አገሪቱን ከሌብነት አሁን ከእንዲህ አይነት ከአስጸያፊ ነገር የሚታደጉ ሰዎች እንደመሆናቸው መጠን የፖለቲካ አመለካከት ላይ ቁርጠኝነት እንደው ዝም ብሎ ሰዶ ከማሳደድ ከመቅጣት ያለፈ የሚቀመጡ ህጎች የሚከበሩ መሆን አለባቸው። አሁን ትልቁ ችግር ህጎች ብዙ ጊዜ ከበላይ ለተቀመጡ ሰዎች የሚሰሩ ሆኖ እያገኘን አይደለም። በቃ አሁን አንዳንድ perspective በምናይበት ሰዓት እነዚህ social እንትኖች የሚያስቀምጡት ነገር ምንድን ነው? ህግ ሲወጣ የሚወጣው ህግ የላይኛዎቹን ሰዎች advantage ለማስከበር እና የታችኛው ሰው ይሄ lower class የሚባለው እንደዚህ አይነት ችግር አለ ምናምን ሲባል የሆነ ነገር ላይ በቃ ሲገቡ ህግ እነሱን ለማሳየት እና እነሱን ለመከላከል እንጂ ላይ ከፍ ስል ብዙም ህግ ሲከበር አይታይም የሚባለው ነገር በተለይ ከዚህ ከሙስና ጋር ማንሳት ይቻላል እና ህግ ተፈጻሚነት ሲኖር እንደዚህ አይነት ነገሮች ሊቀነሱ ይችላሉ።
መልካም።
በተወሰነ መልኩ ትንሽ ሊቀንስ ይችላል። በተለይ እንደነ አፍሪካ አይነት continent specially ኢትዮጵያን በምናይበት ሰዓት አሁን ሌላው ሀገር ያደገበት እንኳን እንደዚህ የሙስና መንሰራፋት ብዙም የሚጎዳ ሆኖ አናየውም። በተወሰነ መልኩ ኢኮኖሚያቸው በተወሰነ በጥሩ መሰረት ላይ የተገነባ ነው። እንደኛ አይነት ሀገር ላይ የሰዎችን ጉልበት ገፎ እንደ መብላት መውሰድ ይቻላል። አላደግንበትም። ዘርፎ የማሸሽ ነገር አለ። እዛው በዛው invest እንኳን ቢደረግ ጥሩ ነበረና ግን አሁን ኢትዮጵያ ላይ most recently አሁን የሚታየው ነገር በእርግጥ ከድሮም ሊጀምር ይችላል። ሀብቶችን ወደ ውጭ ሀገር ወደ ባዕድ ሀገር የማሸሽ እና እዛው ዝም ብሎ idle ሆኖ የሚቀመጡ ነገሮች ሁሉ በተለያዩ መረጃዎች እያየን ያለው ነገር ስለሆነ በእርግጥ ሲጠቀልለው ከሃይማኖት ተቋማት ጀምሮ መስራት አለበት።
መልካም። ደዋያችን ሀሳቦትን ያጠቃሉልን።
አዎ፣ ግብረ ገብነት ከትምህርት ቤት ይጀምራል። አሁን ትምህርት ቤት ላይ ተማሪዎች ተቀርጾ መውጣት አለባቸው።
መልካም።
ትምህርት ተቋማት በሚገባ ሊሰሩበት ይገባል። ሃይማኖት ተቋማት የፖለቲካ መሰጠት commitment ና ህግ ተፈጻሚነት የሚያገኝበት ሁኔታ ላይ ቢሰራበት በተወሰነ መልኩ ሊቀንስ ይችላል የሚል እምነት አለኝና እየተነሳ ያለው issue በጣም ወሳኝና ወቅቱን ያገናዘበ መሆኑን ነው።
መልካም፣ በጣም እናመሰግናለን ስለ ሀሳቦት። ተመልካቾች፣ በመከታተል ላይ የምትገኙት ዳጉ የተሰኘውን ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን የሌብነት ስነ ልቦና ከአገር ግንባታ አንጻር እየተወያየን እንገኛለን። ከዚሁ ጋር ተያያዥ የሆነ አንድ መልእክት ተከታትለን እንመለስ።
ሌብነትን እንደ ቀላል ድክመት ሳይሆን እንደ ከፍተኛ የደህንነትና የሕልውና አደጋ በማየት በቀጣዩ ዓመታት ትልቅ ትኩረት ሰጥተን እንሰራለን። ሌብነትን እንደ ቀላል ድክመት ሳይሆን እንደ ከፍተኛ የደህንነትና የሕልውና አደጋ በማየት በቀጣዩ ዓመታት ትልቅ ትኩረት ሰጥተን እንሰራለን። ሌብነትን
መልካም፣ እንግዲህ የተከታተልነው መልእክት የሀገር ሕልውና ላይ ምን ያክል ከባድ እንደሆነ ችግሩ ነው ጠቅላይ ሚኒስትሩ በባለስመታቸው ጊዜ ያደረጉት ንግግር ውስጥ የወሰነው ነው እና ትልቅ ትኩረት ይሻል የሚል ነገር ተነስቷል። ምን ማለት ነው? እስቲ ከህልውና ጋር እንዴት ነው የምናያይዘው ፕሮፌሰር?
ህልውና ጋር የሚያያዘው በብዙ መንገዱ ነው። አንደኛ ሌብነት በጠነከረ ቁጥር በጣም በርካታ ሰዎች ወደ ድህነት ይገባሉ። ድሃ ነው የሚሆኑት። ምክንያቱም ገንዘብ ጉልበት ወዳላቸው መተሳሰር ከፖለቲካ system ኡ የሚሆን ብቻ ኃይል ካላቸው አካላት ጋር በመተሳሰር ገንዘብ ወይም ሌሎች ጉዳዮች ወደ እነሱ ይሄዳሉ። ስለዚህ ድህነት በጣም ይበዛል። ድህነት በዛ ማለት በሌላ አነጋገር ሰዎች ስነልቦናቸው የደቀቀ፣ ለነገ ሀገር ግንባታ ሳይሆን ዛሬ እንዴት ብለው መኖር እንደሚገባቸው፣ የዕለት ተዕለት ሕይወታቸው እንዴት መግፋት እንዳለባቸው ሕሊናቸው በዛ ውስጥ ነው የሚያዘው። ስለዚህ አገርን ለመገንባት የሚነሱበት ሁኔታ የለም። ሁለተኛ ሰዎች ተስፋቸው ይጨልማል። ተስፋቸው ይጨልማል ሲባል ምን ማለት ነው? ለምሳሌ ወጣቶች አሁን ስራ በየቦታው ይፈልጋሉ። ስራው ሁሉንም በሚያሳትፍ መልኩ እውነትንና አቅምን፣ ችሎታን፣ ሕግን ተከትሎ የሚሄድ ካልሆነ፣ የተወሰኑ ሰዎችን ብቻ በዝምድና በተለያየ መንገድ መስፈርት፣ ሙስና መስፈርት በማውጣት ነው የሚጀምረው። በነገራችን ላይ የግድ ገንዘብ በመውሰድ፣ መሬት በመውሰድ፣ ቤት በመውሰድ መስፈርት አውጥተሽ ያንቺ የማይገባሽን ነገር ለመውሰድ ስትሞክር እሱም የሌብነቱ አንዱ አካል ነው። ስለዚህ ሙስና ከእንትን ማውጣት ይጀምራል። መስፈርቶችን ለሚፈልጉት ሰው እንዲመቻች አድርጎ ከማውጣት ይጀምራል። ስነ ልቦናሽ ከዛ በኋላ ምንድን ነው የሚሆነው? ምን ተስፋ አለኝ? ምን መስፈርቱን የሚያወጡት እነሱ፣ የሚያስገቧቸው እነማን እንደሆነ እናውቃለን። ልታሸንፊ እንኳን እንደምትችይ እያወቅሽ ግን አይቀበለውም ህሊናሽ። ስለዚህ
ይሄ ደግሞ ህዝብና መንግስት መሀል ወይም ተቋማት ላይ ያለን እምነት እንዲሸራሸር ያደርጋል በከፍተኝነት።
በከፍተኛ ደረጃ እነዚህ ነገሮች ያድጋሉ። ህግ ተግባራዊ አይሆንም። ህግ ተግባራዊ አይሆንም። እነዚህ ነገሮች እየጠነከሩ ሲሄዱ ምን ይመጣል? በመንግስት ላይ ያለሽ እምነት ይወርዳል። Trust የምንለው ነገር እምነትሽ ዜሮ ነው የሚሆነው። ምናልባትም ስለ መንግስት በጎ ነገር ከማውራት ይልቅ ሁልጊዜ በጎ ነገር እንኳን እየሰራ አይ ድሮም እንዲህ ሊያደርጉት ነው ግልባጩ ነው የሚታይሽ እንጂ ደህና ነገር እየሰሩ ነው፣ ይሄ ነገር ነገ በቃ አድጎ እኛ እንጠቀምበታለን፣ ልጆቻችን ይጠቀሙበታል ብሎ ለመቀበል ቋቅ የሚላቸው ሁኔታ ላይ ይደርሳሉ። እያዩት በአይናቸው በብረቱ እየተመለከቱት በእጃቸው እየዳሰሱት አይ ለእነሱ እንዲመቻቸው ብሎ ነው፣ ለገንዘብ መዝረፊያ ነው፣ ይሄ ብዙ ነገር ሊያወጡበት ይችላሉ።
ደዋያችንም ቅድም ያነሱት ሀሳብ ከዚህ ጋር ይያያዛል። በተለይ የሰረቀ ሰው ሌባ ሲቀጣ ለማየት የህግ ማስከበሩ ላይ የላላ ነገር መኖሩ ራሱ የሚያበረታታ ነው የሚል ሀሳብ አንስተው ነበር።
እውነት ነው፣ እውነት ነው። ሶስተኛው በማህበረሰብ መካከል ያለ ግንኙነትን ያሻክራል፣ ያላላል፣ መጨረሻም ላይ እንዲሰበር ያደርጋል። ምክንያቱም አንድ ማህበረሰብ ከሌላ ማህበረሰብ ጋር የሚያገናኙ ድልድዮች ምንድናቸው? ማህበረሰብ እሴቶች ናቸው፣ ባህላዊ እሴቶች ናቸው። እነዛን ከተሰበሩ አንዱ ማህበረሰብ ሌላውን ማህበረሰብ መጠቆም ይጀምራል። እነሱማ እንዲህ ሆነው አይደለ፣ ያኛው እንደዚህ ሆነው አይደለ። እነዚህ በጥላቻ እንበላቸው ይሄ prejudice የምታያቸው የተዛባ አመለካከት። ቅድም አንድ ደዋያችን በኋላ የደወሉት አመለካከት ለውጥ ከፖለቲካ ይቀድማል ብለዋል። ፖለቲካ እኮ አመለካከት ነው፣ ሌላ ነገር አይደለም። የሁሉ ነገር መቋጫ አመለካከት። ብዙ ጊዜ አመለካከት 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 ምንድን ነው? በጣም ብዙ ነገሮችን መነጋገር እንችላለን። እይታችን ምንድን ነው? ያ ነገር እንዲያድግ የሚያደርግ አመለካከት እኮ ውጤት ነው፣ ውጤት ነው። እንዴት አደገ? መጀመሪያ ከውስጣችን እንዴት ተፈጠረ? ማን ፈጠረው? በምን ሁኔታ ተፈጠረ? ሌብነትን እንዴት ነው የምንመለከተው? አሁን እንጸየፈዋለን? አይሆንም እንላለን? እንዴት ነው የምናየው? ይህንን ሁሉ ነገር ለማጥፋት መንግስት አመለካከት እንዲለወጥና ከስር ጀምሮ እንዲያድግ ለማድረግ በድራማ ሊሆን ይችላል፣ በቲያትር ሊሆን ይችላል፣ በተለያዩ መንገዶች እያስተማረ የሃይማኖት ተቋማትም መቼም ሰው ነፍሱ ይቀድማል ከስጋው። እርግጠኝነትም ነግሬሽ መንፈስሽ የተራበ ከሆነ፣ መንፈስሽ የደቀቀ ከሆነ የፈለገውን ነገር ንብረት ቢኖርሽ፣ የፈለገውን ነገር ሀብት ቢኖርሽ መቼም ቢሆን ሀብታም አትሆኝም። ሀብታምነት የአመለካከት ውጤት ነው። አንቺ ያለኝ ይበቃኛል የምትይ ከሆነ ያለሽ ሀብታም ያደርግሻል። አይበቃኝም ካልሽ ግን መቼም ቢሆን ሀብታም ልትሆኚ አትችይም። ስለዚህ እንዴት ነው የሚለውን ደግሞ ይህንን ማነው ማስረጽ ያለበት? የሃይማኖት አባቶች፣ የሃይማኖት ተቋማት ትልቅ ሚና ሊጫወቱ ይገባቸዋል። አሁን ብዙዎቹ የሚናገሯቸው ነገሮች ጥሩ ነው፣ ለህብረተሰብ ይቀር፣ ግን መሀል ላይ ለእምነትና ለሃይማኖት አባቶች የምንሰጣቸው፣ ለሽማግሌዎች የምንሰጣቸው ዋጋ እንዲቀንስ ወይም እንዲጠፋ ሆን ተብሎ ስለተሰራ፣ ሆን ተብሎ ነው የምልሽ። ምክንያቱም ሽማግሌዎች ሆን ተብሎ በጣም ጠቃሚ ናቸው የሚባሉ ታውቂያለሽ፣ ይገደላሉ። ምክንያቱም እነሱ ህብረተሰቡን እንደ ሙጫ ያገናኙታል፣ ያያይዙታል። አሁን እነሱን ከመታሽ ህብረተሰብን በተንሽ ማለት ነው። ከዛ በኋላ እሴቶቹን የሚያደርስ የለም ለህብረተሰብ። ይሄ ከሆነ ደግሞ ለሙስና ደንበኛ ድልድይ እየሰራሽ እየሄድሽ ነው ማለት ነው። ስለዚህ አገር መገንባት የሚቻለው የመጀመሪያው ነገር ህብረተሰብ በፖለቲካ system ኡ ላይ እምነት ሲኖረው፣ በመሪዎቹ ላይ እምነት ሲኖረው፣ የሚሰራው ስራ ግልጽነት ባለው መንገድ ህብረተሰቡን ሊጠቅመው እንደሚችል ሲረዳ፣ እኔ ይጠቅመኛል ሲል፣ ሁለተኛ አቅም ያላቸው እውቀት ያላቸው ሰዎች በስልጣን ላይ ሲኖሩና አርአያ ሲሆኑ ምልሽ ላለፉት 30 ዓመት እኮ ስልጣን ላይ የምናያቸው ሰዎች እነዛው ናቸው። አንዳንድ ጊዜ ህብረተሰቡ ይሄ የማየት ስልቸታ የምትየው ነገር አለ። ታያለሽ፣ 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 ለውጥ የለም፣ ይሰለችሻል። ስለዚህ ወርቅ ቢናገሩ ወርቅ እንትን ቢያደርጉ ህብረተሰቡ በቃ ሌላቸው ይችላል። እና ከዛ ጀምሮ አዳዲስ እይታዎች እንዲመጡና ቆምጨጭ ባለ መንገድ ህብረተሰቡ ላይ ውጤት ለማምጣት ተጠያቂነትን ማስፈን፣ የህግ የበላይነትን ማስፈን፣ እውነት እንዲኖር ማድረግ። ቅድም ጠቅላይ ሚኒስትሩ እንዳልሽው በሙስና በሌብነት ላይ የማያዳግም እርምጃ እንወስዳለን ብለዋል። በጣም ቆንጆ ነው። ይህንን ነገር ለነገ ተብሎ የሚተው አይደለም። ሙስና ለነገ ብለሽ የምታየው አይደለም። ዛሬ የሰረቀ ሰው ምን ተደረገ? ነገ የሚሰርቅ ሰው ምን ይደረጋል? ህግ ምን ያህል ተተገበረ? ምን ያህል ምልሽ አንዳንድ ጊዜ እኔ ባደኩበት ህብረተሰብ የዛሬ ስንት ዓመት የነበሩ መንግስታት እኮ ቢመጡ ያው ህብረተሰብ ያው ኑሮ እየኖሩ እንደሆነ ታያለሽ። ምንም ለውጥ ሳይኖር፣ ምንም ለውጥ እንዲያውም ምናልባትም ብሶበት ጫካው ተመንጥሮ ባዶ ምድረ በዳው ነው። ለምንድን ነው እንደዛ የሆነው? ገንዘብ አተን፣ እውቀት አተን፣ ማህበረሰብ የጠነከረ ማህበረሰብ አተን የቸገረን የፖለቲካ system ኡ በደንብ ጠንክሮ የህግ የበላይነትን አጠናክሮ ተጠያቂነትን በማስፈን የህብረተሰብን ስሜት አዳምጦ ታማኝነት ባለው መንገድ መስራት ሲችል ነው። ይህ ካልሆነ በህብረተሰብና በመንግስት ደረጃ crack ወይም ምንድን ነው ስንጥቅ፣ አዎ ስንጥቅ ይፈጠራል።
ልዩነቱ ይሰፋል።
ያ ስንጥቅ ደግሞ እየሰፋ እየሰፋ ያው እንግዲህ ደቡብ አሜሪካና አፍሪካ መሆኑ ነው።
መልካም፣ እንግዲህ መፍትሄዎቹን እንዴት መቅረፍ እንችላለን የሚሉትን የተወሰኑትን አንስተዋል ፕሮፌሰር። እርሶም በተለይ ግን በራሴ ጥሬ ግሬ ሀብት ማግኘት እችላለሁ የሚለውን ሞራል ወይም ስብዕና ለመፍጠር ቅድም የስርዓተ ትምህርታችንን ችግር አንስተዋል። ምንድን ነው ሚናው መሆን ያለበት?
ያው እንግዲህ አንደኛ ለምሳሌ እኔ የውጭ እና የውጭ ምንድን ነው የሚባለው እቃዎች አስገባለሁ የሚል ንግድ ለማውጣት ብፈልግ ህጉ በሚለው አግባብ ቀጥ ብሎ ይሄድልኛል ወይ? ይሄድልኛል ወይ?
ይቅርታ ፕሮፌሰር፣ እንቀጥላለን። አንድ ስልክ እናስተናግድ። ሄሎ፣
የለም።
ጤና ይስጥልን። ማን እንበል?
አሴ ቄራ እባላለሁ ከቄራ።
መልካም፣ ይቀጥሉ ሀሳቦትን።
ፕሮፌሰርን አንድ ነገር ላናግራቸው ፈልጋለሁ።
መልካም፣ እየሰሙ ነው። ይቀጥሉ ጥያቄዎትን።
እየሰሙኝ ነው?
አዎ፣
ሌብነት ከቤት ውስጥ ነው የሚጀምረው።
ይቀጥሉ ሀሳቦትን።
አዎ፣ ሌብነት ከቤት ውስጥ ነው የሚጀምረው። እየሰማችሁ ነው?
አዎ።
ሌብነት ከቤት ውስጥ ነው የሚጀምረው ያልኩት ለምን መሰሎት? አንድ ቤት ውስጥ ቤቱን ማስተዳደር የማይችል ሰው ሀገር ማስተዳደር አይችልም። ሌባን ከቤቱ ማውጣት ያልቻለ ሰው ከሀገር ውስጥም ሌባ ማውጣት ይከብደዋል። እና ምን ለማለት ፈልጌ ነው፣ ብዙ ትችት፣ ብዙ ችግሮችን እያሳለፍን ያለ ነው። ችግር ውስጥም ያለ ነው። ያችን ችግር የምናልፈው እኛ ተመካክረን ከቤት ውስጥ ሲጀምር ተመካክረን ካልሆነ አደባባይ ላይ ተመካክረን አንችለውም። ሁሉም ነገር ከቤት ውስጥ ሲጀምር ጥሩ ነው ነው የምለው እኔ።
መልካም፣ እናመሰግናለን ስለ ሀሳቦት።
አሜን።
ገንቢ ሀሳብ ነው የደዋያችን ሀሳብ። ከራስ መጀመር፣ ከቤት መጀመር እንዴት ነው ያለብን የሚለውን በኋላ እናያለን። ፕሮፌሰር ያቋረጥኩትን ሀሳብ ይቀጥሉ።
እና በአጠቃላይ ህብረተሰብ በመንግስት ላይ እምነት እንዲኖረው ማድረግና መሰራት አለበት። ሌብነት የአመለካከት ውጤት ነው ማለት ይቻላል። አመለካከት ደግሞ የሚሰራ ነው። ይህንን አመለካከት የሚሰራው ግን ማን ነው ነው? አመለካከት ሌሎችን በማየት ቅድም እንዳልነው ይሰራል። አመለካከት ከምታደርጊያቸው አሁን ደዋያችን እንዳሉት ቅድም ምን ያንስቸዋለሁ፣ መሶብ እየከፈትሽ ስትወጪ ስትገቢ እየቆረሽ እንትን የምታደርጊ ከሆነ ስርዓት ከሌለው በኋላም ስርዓት የሌለው ሰው ነው የሚፈጠረው። እና ያው በአማርኛ ምን ይባላል? በእንቁላሌ በቀጣሽኝ ይባላል። በእንቁላሌ በቀጣሽኝ፣ ገና ገና በትንሽነቴ የሚገባኝን ትምህርት ባስተማርሽኝ ኖሮ ለትልቅ ሌብነት። እንግዲህ እንቁላል እየሰረቀ ሲሸጥ እናቱ ዝም ስትለው እና እየሰረቀ ሲሸጥ እናቱ ዝም ስትለው መጨረሻ ላይ በሬ ሰርቆ ሲሸጥ ተያዘ።
ያንን የተበላሸውን ስርዓት እንደ ትክክለኛ መንገድ ይዞ መከተልን ነው።
አዎ፣ ጎበዝ ጎበዝ የምትለው ከሆነ እናትየዋ እንቁላል ሲሰርቅ ከዛ ወደ ዶሮ፣ ከዶሮ ወደ በግ፣ ከበግ ወደ እያለ መጨረሻ ላይ በሬ ሰርቆ መጣ እና ተያዘ። መጨረሻ ላይ ያው ለስን በእንቁላሌ በቀጣሽኝ አለ ይባላል። ስለዚህ በእንቁላሉ መቀጣት ካልተቻለ በመንግስት ደረጃ የሚሆን ብዙ ብዙ ነገሮች እኮ ስታይ ህብረተሰቡ ገና ወደ ስልጣን የሚመጡት አንዳንዶቹ ያው አብረን ስለምንኖር እንታወቃለን። የራሴን ድርሻ ልውሰድ ይላሉ። ድርሻቸው ምንድን ነው? ድርሻ ማለት ምንድን ነው? እንዴት ነው ድርሻቸውንስ የሚወስዱት? ማን ነው ያንን ድርሻ ያስቀመጠላቸው? የፖለቲካ system ኡ ነው? ስልጣኑ ነው? ማን ነው ያንን ድርሻ እንዲወስዱስ የፈቀደላቸው ማን ነው? ድርሻቸውን ከወሰዱ በኋላስ ምን ይደረጋሉ? ህብረተሰብ ይጠይቃል። እና ቅድም እንዳልኩሽ እኔ import export business ውስጥ ልግባ ብል እንደው ነገሮቹ በህግና በህግ አግባብ ብቻ ተሳልጠው ሊከናወንልኝ ይችላሉ ወይ? ስራ ልቀጠር ብል በአቅሜና በአቅሜ ብቻ ተወዳድሬ ከእኩዮቼ ከመሳዮቼ ጋራ ወደ ስራ ልገባ እችላለሁ ወይ? አቅሜና እውቀቴ ነው ወይ የሚወስነው? አንድ ቦታ ለማግኘት ብፈልግ እከሌ ነው እከሌ ነው በሚል ሳይሆን ያንን ቦታ በሚገባኝ አግባብ ህግ በሚፈቅድልኝ ነው ወይ የማገኘው? ስልጣን ለምሳሌ ለሆነ ቦታ ስልጣን የምፈልግ ቢሆንና ብወዳደር ባለኝ አቅምና ባለኝ የትምህርት ደረጃ ባለኝ አጠቃላይ ክህሎትና እውቀት ነው ወይ ተወዳድሬ እዛ እንድገባ የምደረገው? ለምሳሌ አዲስ አበባ ከተማ ውስጥ ሰዎች በተለያየ ቢሮ ውስጥ ይመደባሉ። ምደባ አንደኛው የሙስና በር ከፋች ነው። ምደባ ሳይሆን ውድድር ነው መሆን ያለበት። በውድድር ከሆነ እውቅ የሆኑ ብቃት ያላቸው ከተማውን በሚገባ ሊመሩ ህዝቡን ሊመሩ የሚችሉ ሰዎች ይመጣሉ። በምደባ ከሆነ ግን ማን ይከተለኛል ሊሆን ይችላል አንዱ criteria። ማን እንዳልኩት ያደርግልኛል ሊሆን ይችላል። እነዚህ ነገሮች የፖለቲካ ልባስ እየተሰጣቸው ወይም ደግሞ ሌላ ልባስ እየተሰጣቸው ወደዛ መንገድ የምታመጭ ከሆነ አገር ታድጋለች ወይ? አታድግም። ስለዚህ በጣም በጣም የተለየ ነገር ካልሆነ በስተቀር ውድድርን መሰረት ያደረገ ነገር ሊመጣ ይገባል። ህግና ህግን ተከትሎ የሚሄድ ስርዓት መኖር አለበት። የፖለቲካ system ኡ ተጠያቂነትን ስራዬ ብሎ ማስፈን አለበት። ህግ የበላይነቱ መጠንከር አለበት። የሃይማኖት አባቶች በሃይማኖት ይሉኝታ የለም። የሚሰሩት ለአንድ አምላካቸው ነው፣ ለነገ ቤታቸው ነው። በነገራችን ላይ ህዝብን እንደ ሐዋርያ ሆነው እየመሩ ሲሄዱ እነዚህ ሰዎች ነገ የሚጠብቁት ነገር አላቸው። የምድሩንማ እኮ ንቀውት ትተውት እዛ ነገ ለምገባበት ቤት ብለው እኮ ነው ወደዛ የሚሄዱት። ያ ከሆነ ደግሞ የሚገቡበትን ቤት አሁን ጨርሰውት ይሄዳሉ አይደለም ብለን የምንጠብቃቸው እነሱ ሐዋርያ ሆነው የመሩ ህዝባቸውን ያስከተሉ ያው የመጨረሻው መንግስት ይዘውት ይደርሳሉ ነው። ለዛ አስበው እየሰሩ ነው ወይ ነው ወይንስ እዚህ ያለው ወንበር ያለው ወርቅ ያለው ነገር ስቧቸው እዚሁ መንግስቱን ጨርሰውት እዚሁ ይቀራሉ ነው ጥያቄው። በጣም የምጠይቃቸው ይህንን ነው። በተለያየ የሃይማኖት ተቋም ውስጥ ያሉ የሃይማኖት አባቶች ይህ ትልቅ ሸክም አለባቸው። ማንኛው ነው ቅድሚያ ሰጥተውት ሊሄዱት የሚችሉት? ይህንን መመለስ ከቻሉ ህብረተሰቡን በሚፈልገው አቅጣጫ መርተው ሊወስዱት ይችላሉ። አለበለዛ ግን እኔ የሃይማኖት አባት ነኝ ብዬ በሞቀ ወንበር ላይ ቁጭ ብዬ ምልሽ የጃኩዚን ውስጥ እንትን እያደረግኩ የሃይማኖት አባቶች መሆን ያለበትን ሃይማኖታዊ ተግባራቸውን እየፈጸሙ ሲሄዱ ነው ህብረተሰቡ የሚከተላቸው። ቢያወግዙት ይሰማቸዋል፣ ቢገዝቱት ይቆምላቸዋል። ይሄ ካልሆነ ምልሽ ያው ሌላ የፖለቲካ ድርጅት አይነት አካሄድ የሆንበትና ህዝቡ ብትመክሪው አይሰማም። ቢሄድም ቤተክርስቲያን ወይም መስጊድ ሄዶ ደርሶ ይመለሳል። የሚገናኘው በሌላ መንገድ ይሆናል እና ይሄ ሊጠናከር ይገባል። የትምህርት ስርዓታችን ተጠናክሮ ስራዬ ተብሎ ሰውን በመገንባት ላይ ሊያተኩር ይገባል። አሁን cognitive aspect ኡን ወይም ደግሞ ይሄ አእምሯዊ aspect አእምሯዊ ይዘቱ ላይ ነው አትኩረን የምንሰራው። የሰው ዋናው ነገር ቀረ። ሳይንቲስት ልትሆኝ ትችያለሽ፣ ግን ሰው ካልሆንሽ ምን ዋጋ አለሽ? ሳይንቲስት ልሆን እችላለሁ፣ ሰው ካልሆንኩ ምን ዋጋ አለኝ? እኔና አንቺን የሚያገናኘን ሰው መሆናችን እንጂ ሳይንቲስት መሆኔ አይደለም። ጥሩ መድኃኒት ልፈለስፍ እችላለሁ፣ ሰው ካልሆንኩ ግን ሰውነትን አክሞ ማዳን አይቻልም።
ሰውን ለመሆን ደግሞ ትምህርት ቤቶች ምንድን ነው የሚጠበቅባቸው?
ቅድም እንዳልኩሽ
ትውልድ ለመቅረጽ
የተሟላ curriculum የተሟላ ስርዓተ ትምህርት መቀረጽ አለበት። መምህራኑ እንደዛ እንዲያስተምሩ በትክክለኛ መንገድ መቀረጽ አለባቸው። የትምህርት ሕግ ወጥቶ ብቁ የሆኑና ብቁ ያልሆኑ መምህራንን እየለየ ለብቁዎቹ የተገቢውን ሽልማትም ይሁን እድገት እየሰጠ መሄድ አለበት። ሁሉንም አግበስብሶ መሄድ የለበትም። ምክንያቱም ሰው ለመቅረጽ መጀመሪያ ራስሽ መቀረጽ አለብሽ። ሰው ለመፍጠር ራስሽ መጀመሪያ ሰው ሆነሽ መፈጠር አለብሽ። በ high school ም በአንደኛ ደረጃም በዩኒቨርሲቲ ደረጃም አንቱ የተባሉ መምህራን አሉ። አንቱ የተባሉ መምህራን ምን ያህል ተማሪ አንቱ ይላቸዋል? Grade ነው የሚፈልገው፣ እውቀት ነው የሚፈልገው፣ ተገርዞ መውጣት ነው የሚፈልገው። ብዙ ነገሮች አሉ። ከዛ አንጻር አመለካከታቸውን መቀየር የሚቻለው ገና ከ KG ጀምረሽ ነው። መኮራረጅ የሚጀምሩት እኮ ከ KG ነው። ያ ሙስና ነው። ሌብነት የሚጀምረው እዛ ያንቺ ያልሆነ እንዲህ ብለሽ ስትኮርጅ የዛን ጊዜ ሙስና ተፈጠረ። ስለዚህ ከ KG ጀምሮ መሰራት አለበት። ሊያድግ የሚገባው ነገር ነው። Overnight ወይም በአንድ ቀን ጀንበር በቃ ነግረናቸዋል ይሰማሉ የሚባል ነገር አይደለም። አመለካከት የእድሜ ልክ ሂደት ነው። ዛሬ ነግረሽው ነገ የሚለወጥ አይደለም። የህይወት አንዳንድ ጊዜ ገጠመኞች ጠንካራ ሲሆኑና ያለሽን አመለካከት የሚሰብሩ ከሆነ በዛች ቅጽበት አመለካከትሽ ሊቀየር ይችላል። አለበለዚያ የነበረሽን አመለካከት ለመሸርሸር ለመሞረድ ጊዜ ይጠይቃል።
መልካም። በተለይ የፖለቲካ አመራር ውስጥ ምን አይነት አቋም ነው ሊኖረው የሚገባው ሌብነት መጸየፍ ላይ የሚለውን ነው በቀጣይ የምናየው። ከዚህ ጋር ተያያዥ የሆነ አንድ መልእክት ተከታትለን እንመለሳለን። ፕሮፌሰር፣
እሺ፣
ሌብነትን በእናንተ ደረጃ ብናስቆም እና ከስር ያሉ ሰዎች ደግሞ በትናንሽ ሳንቲም የሚጫወቱ ከሆነ ትርጉም የለውም። ከስሩ መንቀል ነው። ሌብነትና ልመናን ከስሩ ስንነቅል የምናስበውን ብልጽግና ልናመጣ እንችላለን።
ከስሩ ለመንቀል በተለይ የፖለቲካ አመራሮች የሚናገሩትን ነገር ሀሳባቸውን ተግብረው ለመገኘት ምንድን ነው የሚያስፈልጋቸው?
ህዝብ ወዳድነት፣ ሀገር ወዳድነት የመጀመሪያው ቅድም አስር አለቃ ተናግረውታል። አስር አለቃ አይደሉም፣ ሄለን መሰለች አይደለም፣ ሶስተኛው ደዋይ ናቸው።
ሶስተኛው ደዋይ
ሶስተኛው ደዋይ አንድ ሰው ሌብነትን ለመጸየፍ ሀገር ወዳድ ሊሆን ይገባል። ሰው ወዳድ፣ ሀገር ወዳድ ማለት እኮ ሌላ ነገር አይደለም። ህዝብ ወዳድ፣ ሰው ወዳድ አገር ማለት ሰው ስለሆነ አፈሩ፣ ሜዳው፣ ሸንተረሩ እሱ መኖሪያችን ነው።
ያው ሀገር ማለት ሰው ስለሆነ አይደለም።
አገር ማለት እኛ ነን። ይህንን ማረጋገጥ የመጀመሪያው ነገር ነው። አገር ወዳድ መሪ ከቀበሌ ጀምሮ እስከ ጠቅላይ ሚኒስትሩ ካለን ታድለናል። አንድ አገር የሚወዱ ሰዎችን በሚገባ መሸለም፣ ማወደስ፣ ከፍ ማድረግ ተገቢ ነው። ኃይለ ሥላሴ አንድ እንትን የሚደረጉበት ነገር የሚባለው በታሪክ ለምሳሌ እነ በላይ ዘለቀን ሲሰቅሉ እንትኖች ባንዳዎችን ሾሙ ይባላል። ያ ነገር ቅሬታ ፈጥሯል። እንደዛ አይነት ባንዳዎች ዛሬም ኖረው እነዚህም ባንዳዎች የምትሾሚ ከሆነ፣ የሚያገለግሉ ሰዎችን የምታገልያቸው ከሆነ፣ አገር የሚወዱትን ሰዎች ወደ ዳር አድርገሽ የፖለቲካ system ሽን የሚያሯሩጥልሽ። በነገራችን ላይ የትኛውም የፖለቲካ ስርዓት ቋሚ ሆኖ አይኖርም። መታወቅ ያለበት ይሄ ነው። የትኛውም ጠንካራ ይሁን፣ የሮማ አገዛዝም በዩ፣ የግሪክ አገዛዝም በዩ፣ የባቢሎን አገዛዝም በዩ፣ የትኛውም ጠንካራ የተባለ አገዛዝ ወይም አስተዳደር ስርዓት ጊዜው ሲደርስ ይጠፋል። ህብረተሰብ ግን አይጠፋም። ህብረተሰብ አይጠፋም። ስለዚህ የእኛ መሪዎች ሊረዱት የሚገባቸው ነገር፣ ከቀበሌ ጀምሮ ሊረዱት የሚገባቸው ነገር አመራር ማለት አገርን፣ ህዝብን መውደድ ማለት ነው። ሌላ ነገር ሊያገለግሉ፣ ሊወዱ፣ አገርን ሊያሳድጉ፣ ሊያበለጽጉ እስከመጡ ድረስ በዛ ደረጃ አስፈላጊ የሆነውን መስዋዕትነት ሊከፍሉ ይገባቸዋል። እነሱ መስዋዕትነት ለምሳሌ ጠቅላይ ሚኒስትሩ ወደ ጦርነት ሄደው ሲመሩ ህዝቡ ከሚገባው በላይ አየሽ ተነሳሽነቱ ጨመረ።
ተነሳሽነት።
እስኪ ጠቅላይ ሚኒስትሩ በሙስና ላይ ይነሱና ህብረተሰቡ ዝም ይላቸው እንደሆነ አብሯቸው ይነሳል። ምክንያቱም የቆሰለ ህዝብ ነው። በቃ ተግጧል፣ ተነክሷል። የማይደረግ ነገር የለም። በአንድ ምልሽ መታወቂያ ለማውጣት ብር ያስፈልግሻል። ዜጋ ሆነሽ የሆነ ነገር ለማግኘት ብር ያስፈልጋል። ብር የሌለው ሰው ምን ይሁን ምን ይዋጥ? ስለዚህ ጠቅላይ ሚኒስትሩ ጠንካራ ሆነው ልክ እንደ ጦርነቱ ሄደው በአንዴ በ16 ነው በ13 ቀን ጥርግ እንደተደረገው እዚህ ቢጀምሩ እንግዲህ ከጦርነት የበለጠ ከባድ ነገር መስዋዕትነት የሚጠይቅ ነገር የለም። የኛው መስዋዕትነት ይጠይቃል በነገራችን ላይ እስከ ህይወት መስዋዕትነት። ምክንያቱም በሌባና በፖሊስ መካከል ጦርነት መነሳቱ አይቀርም። ያም ሆኖ ግን ጠንካራ አመራር ለመፍጠር ቁርጥ ያለ አካሄድ መርጠው የሚሄዱ ከሆነ በእርግጠኝነት ህዝቡ ይከተላቸዋል። አይተናላ። ለጦርነት ሲሄዱ ምልሽ ቤተሰቡን እየተወኮ ሁሉ በሀሳብ እንኳን ሌላውን ተይው፣ በሀሳብ እኮ አብሯቸው ሄዷል። አንዲት ቆሎ ሻጭ አይተሻቸው ማነው አንዲት ከሰል እንትን የሚያደርጉ 1 ኪሎ እኮ ቆሎ 20 ብር ነው ምናምን ጎሏቸው 100 ብር እኮ ወስደው ከፍለው እኮ ይሄ ለሀገሬ ለሚዋደቀው እኮ ብለው ሰጥተዋል።
ያው ቆሎ።
ይሲ እስከዛ ድረስ ሰው ምን ያህል እንደቆረጠ ማየት ትችላለሽ። ስለዚህ ቆራጥነት አለ ወይ ነው የመጀመሪያው። ሁለተኛ ተጠያቂነትን ለማስፈን ትክክለኛ የሆነ አካሄድን መቅረጽና መተግበር አለባቸው። የጦርነቱም እኮ አንደኛው manifestation ወይም መከሰቻ እኮ ሙስና ነው፣ ሌላ ነገር የለውም። በዚህ በኩል የኔ ዘር ነህ፣ በዛ በኩል የኔ ዘር ነህ፣ የኔ ዘር ከእንትና ዘር፣ የኔ ዘር ሲነካ ያንዘርዝረኝ እያልን እኮ ነው አሁን እየተጫወትን ያለን። ይህንን ለመዋጋት ቁርጠኛ ናቸው ወይ የፖለቲካ አመራሩ ከጠቅላይ ሚኒስትሩ ጀምሮ እስከ ቀበሌ ድረስ? ይህ ማድረግ ከተቻለ በእርግጠኝነት ሀገራችን የማትለወጥበት መንገድ የለም። ለምሳሌ የሆነ ቦታ ላይ የሆነ አልሚ መጥቶ የሚያለማ ከሆነ ኦሮሚያ ላይ፣ አማራ ላይ፣ ትግራይ ላይ፣ ቤኒሻንጉል ላይ፣ ሀረሪ ላይ wherever ሂዶ ለመስራት ነፃነት አለው ወይ?
ሰው በመሆኑ ነው ያ ሰው የሚከበረው? ሕግና ደንብን ተከትሎ ስለሄደ ነው ተቀባይነት ያለው ወይንስ ስለተሞዳሞደ ነው ወይንስ የከሌ ዘር ስለሆነ ነው? ይህም በትክክል መመለስ ስንችል አገሪቱ እንደተባለው ወደ ብልጽግና ትሄዳለች። አለበለዚያ ከምላስ የዘለለ አንድም የሚያስኬደንና የምንደርስበት ውጤት አይኖርም። እርግጠኛ ሆኜ እነግርሻለሁ። ምክንያቱም ለዘመናት እንደ ኢትዮጵያ ሕዝብ በጣም ታጋሽና እንደ ኢትዮጵያ ሕዝብ በጣም ቻይ የለም። ይሄ የመኪና shock absorber በይው፣ የኢትዮጵያ ሕዝብ shock absorber ነው። በቃ ስትጫኙ ለጥ ይላል። ደግሞ ትንሽ ለቀቅ ስታደርጊው ደግሞ በተቻለ መጠን ሊደግፍሽ ይነሳል እና ለፖለቲካ system ኡ በጣም shock absorber ሆኖ ነው እየሰራ ወይም እየኖረ ያለው። ይህ ነገር እስከ መቼ ይቀጥላል? ሌብነቱ ካልተሻሻለና ሕግና ስርዓት፣ ፍትሐዊነት፣ ግልጽ አሰራር በትክክለኛ መንገድ ስርዓት ተዘርግቶላቸው ካልሄድን አገሪቱ የት ትደርሳለች? ምንም ህልም ተኝቶ ማለም አያስፈልግም። ይህ ግልጽ ነው። ያው እየኖርንበት አይደለም እና ህዝብ በየአቅጣጫው ምልሽ ይሰደዳል። ህዝብ በየአቅጣጫው ችግር መከራ ይበላል። እንደው እውነት ይህንን መከላከል አቅቶን ነው? ያንን ያህል ሰራዊት በአንድ በ14 ወር እንትን ብሎ የመጣ ስራ በአስራ ምናምን ቀን፣ በ13 በ16 ቀን ጥርግ አድርገን ካወጣን ሙስና የዛን ያህል ፍጥነት አለው ብዬ ባልናገርም አልናገርምም። ምክንያቱም የሰው ልጅ አእምሮን መቦረሽ ቀላል ነገር አይደለም። መቦረሽ አለበት። የኛው በመሳሪያ የምትገሊውን ትገልያለሽ፣ አሸንፈሽ ትሄጃለሽ ወይም ሞተሽ ትሸነፊያለሽ። እዛኛው ላይ ግን የሚሰራው ስራ ቀላል አይደለም። ያ ግን አሁን መጀመር አለበት።
ምን አይነት ስልት ነው ግን የሚያስፈልገው ለኢትዮጵያ? መከላከል ነው፣ ህግ ማስከበር ነው ወይስ ሁለቱንም ጎን ለጎን ማስኬድ ነው የሚያስፈልገው?
ሁሉንም። ትምህርቱም ያስፈልጋል። ቆምጨጭ አለ ምልሽ ብዙ ሀገሮች እኮ በሙስና ላይ ዘመቻ ዘምተው ተሳክቶላቸዋል። በቃ አሁን ሙስናን በመዋጋት እንደ ቻይና ጠንካራ የለ። ያም ሆኖ ግን still corruption ዜሮ ነው ማለት አይደለም። ዜሮ ሊሆን አይችልም። ግን በአብዛኛው ብዙውን ነገር የሀገርን እድገት የሚያቀጭጭ፣ የአጠቃላይ የህብረተሰብን ልማት ድሁር የሚያደርግ፣ dwarf የሚያደርግ ማለት የሚያሳንስ እንደሱ አይነት ነገርን የሚፈጠር እንዳይሆን አንደኛ አስፈላጊውን እርምጃ መውሰድ። ላትገሊ ትችላለሽ፣ መግደል መፍትሄ አይደለም። ግን እያንዳንዱ ሰው ቅድም ጀምሬልሽ ነበረ፣ ባህሪን ለማሳደግ አንድ ምስጋና ወይም ይሄ reward የምትይው ምስጋና ብቻ ሳይሆን ሽልማት መስጠት፣ በሌላ በኩል ቅጣት። ቅጣት ውጤታማ የሚሆነው አንደኛ በጣም ጠንካራ ሲሆን ነው። ጠንካራ የት አባቱ ምን አባ የምትይው ከሆነ ያ ልጅ ያሾፍብሻል። ጠንከር ያለ ከሆነና የሚሰማው ከሆነ ውጤታማ ይሆን። ሁለተኛ
ለሌላውም ትምህርት የሚሆንበት መንገድ የሚፈጠረው ጠንካራ ሲሆን ነው።
ጠንካራ መሆን አለበት። ሁለተኛው አንድ ቅጣት ሲወሰድ ነገ ከነገ ወዲያ እንትን እያለ መንዘላዘል የለበትም። Immediately ወዲያውኑ ባህሪው በተከሰተበት አግባብ ወዲያውኑ እርምጃ መወሰድ አለበት። በይጣራ በይሆናል በእንትን ሽፋን እንትን ስታደርጊው ህብረተሰቡ የሚያውቀው መከሰቱን ነው። የተወሰደው እርምጃ ምን እንደሆነም ስለማያውቀው ይቀራል። ሶስተኛ እርምጃ የሚወስደው አካል ራሱ ንጹህ መሆን አለበት። ምልሽ ይህቺ ሴት ስታመነዝር አገኘናት፣ እንደ ሙሴ ሕግ ከሆነ ልትወገር ይገባታል ሲሉት ከእናንተ መካከል ኃጢአት የሌለው ይውገራት አይነት ነው እና አንዳቸውም ሳይወግሩ አሁን የኛ እርምጃ የሚወስዱት ሰዎች እንደነዛ ፈሪሳውያን አንድ በአንድ ሾልከው የሚሄዱ መሆን የለባቸው፣ ንጹህ መሆን አለባቸው። ሌላው punishment ጠንካራ ከመሆኑም ወዲያው እንትን ከመሆኑም ባሻገር ወጥነት ያለው መሆን አለበት። ማለት አንቺን ቀጥተው እኔን ከተውኝ፣ እኔን ትተው እሱን ከቀጡ፣ ያንን ትተው እንትን ካደረጉ ወጥነት አይኖረውም።
ስለዚህ ሰው ምን ማለት አይ እሷ ወገን ስለሌላት ተዋት፣ እሱ ወገን ስላለው ባይኖረኝም እኮ ያንቺ ብዙ ወገን ሊኖር ይችላል። እኔ ላይ ግን ሰው የሆነ የራሱን እይታ ይፈጥርና በዛ ውስጥ ያስገባናል። ስለዚህ አንቺ ከተቀጣሽ በተመሳሳይ ይሁን ወይም ደግሞ ከዛ በተሻለ ሁኔታ ማን ነው በበለጠ ሁኔታ ችግር ስትፈጥሪ በአንቺ ላይም እርምጃ፣ በእኔ ላይም እርምጃ፣ በእሱም እርምጃ፣ በዛችም እርምጃ መወሰድ አለ። ወጥነት ሊኖር ይገባል።
መልካም።
ሶስት የመጨረሻ point፣ ቅጣት ሲወሰድ ከሌላ ባህሪ ጋር መያያዝ የለበትም። ለምሳሌ እኔ ሰረኩ፣ የምቀጣው ስለሰረኩ ከሆነ እቀበለዋለሁ። ግን ትናንት ሌላ ወንጀል ሰራሁ፣ ዝም አሉኝ፣ ዛሬ ሰረኩ። በስርቆቷ አመካኝተው ወንጀሉ የሚጠይቁኝ ግን የትናንቱን ነው።
የትላንቱ።
ያ ከሆነ ውጤታማ አይሆንም። ለተመልካቹም ውጤታማ አይሆንም፣ ለታራሚውም ወይም ለተማሪውም ውጤታማ አይሆንም። ስለዚህ ይህንን ማድረግ ግድ ይላል።
መልካም ፕሮፌሰር፣ ችግሮቹንም መፍትሄዎቹንም አይተናል። አሁን ማን ነው ድርሻውን መውሰድ ያለበት የሚለውን እኔ ቅድም ከቤት ነው መጀመር ያለበት ሕግና ስርዓት የሚል ነገር አንስቷል። ሌብነትን የሚጸየፍ ትውልድ ለመፍጠር፣ አገር ከሌብነት የጸዳች ሀገር ለመገንባት ከማን ምን ይጠበቃል የሚለውን አይተን እናጠቃል።
ጥሩ ነው። የመጀመሪያው አሁንም ያው አስተዳደር ላይ ሆኖ ምን ያህል ችግር እንደሚገጥም አስተዳደርም ላይ ሆኜ አይቼዋለሁ። ብዙ ችግሮች አሉ። ግን እነዛን ችግሮች አብዛኛዎቹ ችግሮች የሚገጥሙሽ የሕግ የበላይነት ስለማይከበርና ተጠያቂነት ስለሌለ ነው። ስለዚህ ተጠያቂነትና የሕግ የበላይነት እንዲከበር መንግስት አጠንክሮ ሊሰራ ይገባዋል። ሁለተኛ ሰዎችን በምደባ ከሚመድቡ ይልቅ በውድድር ቢያደርጉ ጥሩ ነው። በብቃት ላይ የተመሰረተ ሊያደርጉ ይገባቸዋል። የፖለቲካ system ኡን በነገራችን ላይ ማንኛውም ሰው እኮ የፖለቲካ አባልም ይሁን አባልም አይሁን የሚሰራው የፖለቲካ system ኡን ምልሽ ፖሊሲ ማስፈጸም ነው። ሌላ ነገር የለው። እኔና አንቺ እዚህ ቁጭ ብለን የምንነጋገረው ስለ ሀገራዊ ፖሊሲዎች፣ በሙስና ላይ ስላሉ ፖሊሲዎች፣ ስለ ህግ ነው የምናወራው። ያንን ህግ የሚያወጣው ደግሞ መሪ ድርጅቱ ወይም ደግሞ በጊዜው ያለው የፖለቲካ system ነው። ስለዚህ እኔና አንቺ የፖለቲካ አባላት እንኳን አይደለንም ተብሎ ቢወሰድ የምንሰራው ግን የፖለቲካ ስርዓቱ የሚያመጣውን የሚያወጣውን አጠቃላይ ህግና ደንብ ፖሊሲ ነው። ስለዚህ በዛ አንጻር ሰዎች በአቅማቸው ማን የኮቴን አቧራ ያራግፍልኛል ተብሎ አይደለም መመረጥ ያለበት፣ ወይም ማን ከኋላ ቀሚሴን ወደ ከፍ አድርጎ ይዝልኛል ተብሎ አይደለም ሰው መመረጥ ያለበት። መመረጥ ያለበት በአቅሙና በችሎታው መሆን አለበት። የዛን ጊዜ በመንግስት ላይ እምነት ይኖረዋል ህዝቡ። መንግስት የሚገባውን ትዕዛዝ እንኳ ቢሰጥ እስከ ሞት ድረስ የታመነ ሊሆን ይችላል። ይሄ ካልሆነ ራሱ መንግስት integrity የጎደለው ሆኖ በሌብነት የተጨማለቁ ሰዎችን አቅፎና ጥላ ከለላ ሆኖ ሌላውን ይጠብቅ ማለት የማይሆን ነገር ነው። የመጀመሪያው እሱ ነው። ሁለተኛው ያው የሃይማኖት አባቶች በየትኛውም የሃይማኖት ተቋማት ውስጥ ያሉ የሃይማኖት አባቶች የሰማዩን ህይወታቸውን ያስቡ። አሁን ምድራዊ ነገራቸው ጠንክሮባቸው እንደው አንዳንዶቹ ምናልባት ከዛ እንዳያፈነግጡ ምናልባት ከአምላካቸው ጋር ያላቸውን ከፈጣሪ ጋር ያላቸውን ትስስር ያጥብቁ። የዛን ጊዜ ህዝብን መምራት ይችላሉ። አለበለዚያ ሁለት ላይ ቆመሽ በህዝብን ናወዲህ ናወዲያ ብትዩ አይሰማሽም፣ ያሾፍብሻል። ሌላው ቤት ነው። ሀብታሞች ልጆቻቸውን ብር በመስጠት የሚዝናኑ ይመስላቸዋል። ስህተት ነው። የሰው ልጅ የመጀመሪያ መዝናኛው በጎ ህሊና እንዲኖሩ ማድረግ ነው። በጎ ህሊና ካለሽ አእምሮሽ ይዝናናል። ምክንያቱም ዓለምን የምትመለከችው በጥሩ ህሊና ስለሆነ። ገንዘብ ኖሮሽ በጎ ህሊና ከሌለሽ የጥፋትሽ ወጥመድ ነው። ስለዚህ ብዙ ሀብታሞችን ታይ እንደሆነ ገንዘብ ይሰጧቸዋል። ልጆቹ የት ነው የሚውሉት? ምንድን ነው የሚያደርጉት? ነገ ራሳቸውን የሚገነባ ለሀገር የሚሆኑ ዜጎች ይሆናሉ ወይ? ያው ብዙ ጥናቶች እሱን አያሳዩም።
ያው ገንዘብ ሲሰጡ እንዴት መጠቀም እንዳለባቸውም አብረው
ሊያሳዩቸው መጀመሪያ ህሊናቸው አእምሯቸውን ሊገነቡ ይገባቸዋል። እና በቃ ዞር በልልኝ ከዚህ መኪና ይገዛል ምን የድሃውም ልጅም ቢሆን ምልሽ አሁን እኔ ልጄን ሰርቆ ሲመጣ ጎሽ አበጀህ እያልኩ ማጨበጭብለት ከሆነ ከባድ ነገር ነው። ለጊዜው ሊመስል ይችላል፣ ግን የሰው ልጅ ነገ በህሊናው ንጽህና ነው መኖር የሚችለው።
ሕሊናችንን ንጹህ ለማድረግ እያንዳንዱ ቤተሰብ ነውር ሊኖረው ይገባል። የምታፍሪበት ዜጋ ነገሩ የምታፍሪው እኮ ነውር ሲኖር ነው። ነውር ከሌለ አታፍሪም። በቃ ዓይንሽን በጨው ታጠብሽ፣ የዶሮ ዓይን የበላ ነው የሚባለው፣ እንደዛ ትሆኛለህ። ግን ነውር እና ቅቡል ባህሪያት ተለይተው በህብረተሰባችን ውስጥ በእያንዳንዱ ቤት ሊኖሩ ይገባል። ዘመናዊነት ማለት ምልሽ አፍሽ እስኪወጠር ሁለት ጉንጩ መብላት፣ እኔ ጀርመንም ተምሬያለሁ፣ ነውር ነው። ስትበይ አፍሽ የሚመጣ እሱ ድረስ ማስተማር ግድ ይላል። ስለዚህ ስልጣኔ አይደለም፣ ይሄ ውድቀት ነው። የሞራል ውድቀት ነው። የስነ ልቦና ውድቀት ነው። የማህበረሰባዊ ውድቀት ነው። ይህንን ማስተካከል አለብን። ሌላው የትምህርት ስርዓታችን አሁን ጥሩ አጋጣሚ ነው። ስርዓተ ትምህርት እየተዘጋጀ ነው። ግን አሁንም የምነግርሽ ነገ ተመልሰን ወደዚሁ ልንመጣ እንችላለን። በትምህርት ጉዳይ ላይ መሆን ያለበትን የሰው ልጅ በመቅረጽ ደረጃ ትክክለኛ መስመሩን ይዞ እንዲሄድ መደረግ ያለበትን ያህል እየሰራን ነው ወይ? በጣም ትልቅ የጥያቄ ምልክት አለኝ። እሱ መስተካከል አለበት። ከዛ ባሻገር እንግዲህ የትልቁን ሚና ደግሞ የሚጫወተው ያው ሚዲያው ነው። ሚዲያው ምንድን ነው የሚሰራው? ምንድን ነው የሚያስተምረው? ዘፈኖቹ ምንድን ናቸው? ለምሳሌ ጦርነት ሲመጣ ኢትዮጵያ ኢትዮጵያ ዘፈኑ ሲለቅ አሸሸ ገዳሜ፣ አሸሸ ገዳሜም በወቅቱ ጥሩ ነው። ግን እንዴት አይነት አሸሸ ገዳሜ ምልሽ አንዳንድ እንትኖች አሉ እንዲታዩላቸው ወጣቱ እንዲያይላቸው ብለው የሚያቀርቧቸው ዘፈኖች well በጣም የሚከብዱ ናቸው። በጣም የሚከብዱ ናቸው። ወጣቱ ያንን ነገር እየተለማመደው ከሄደ ነገ ምንድን ነው የሚሆነው? በጣም ከባድ ጭንቀት አለኝ። እና ሌላው እኛ ሀገር ለምሳሌ ድራማዎች፣ የተለያዩ የፊልሞች፣ የቴሌቪዥን ፊልሞች whatever ያው ይለቀቃሉ። በእድሜ የተገደቡ አይደሉም። በእድሜ ሊገደቡ ግድ ይላል። ይሄ ከ13 ዓመት ያንን በእድሜ የተገደቡት እንኳን አንዳንዶቹ የተወሰኑ ቻነሎች ወይም የተወሰኑ የቴሌቪዥን ፕሮግራም የሚያቀርቡ ድርጅቶች ከ16 ዓመት ጀምሮ ከ18 ዓመት ጀምሮ ምናምን ይላሉ። ግን ቤተሰብ ያንን አይከተልም። ቤተሰብም ያንን እንዲከተል ተጠያቂነት ባለው መንገድ ስርዓት ሊበጅለት ይገባል። ስለ ወሲብ ፊልም ልጅ ገና ህፃናት እና እናትና አባት ቁጭ ብሎ የሚያዩበትን ሁኔታ ታያለች። የተረት አይደለም ማወራሽ፣ የሆነውን ነው ማወራሽ። ያ ምንድን ነው ልጁ ሙስና ሲቀበሉ እናትና አባት እዚህ ልጆች እዚህ ደግሞ ልጆች ኮፒ ናቸው። ምን አለ መሰለሽ አንዳንዴ የማያዩሽ ይመስልሻል፣ የማያስተውሉ ይመስልሻል፣ ስታደርግ ያዩሻል። የሆነ ጊዜ ላይ ያንን ነገርሽን ሲነግሩሽ ታገኛቸዋለሽ ወይም ሲያደርጉት ታያለሽ። እና ምንም በ psychology sleeper effect ይባላል። Sleeper effect ማለት አእምሮሽ ውስጥ ይተኛ ይተኛ ይተኛና የሆነ ጊዜ ላይ ቦግ ብሎ ይወጣል። ይሄ effect አለ። ስለዚህ አእምሯቸው ውስጥ ያስቀመጥነው ጉድ ልጆቹ ቢያወጡት ከባድ ነገር ይሆናል እና እነዚህ ቢታዩ መልካም ነው ብዬ አስባለሁ።
መልካም ፕሮፌሰር፣ ስለ ሀሳቦትም ስለ ጊዜዎትም በዳጉ ፕሮግራም ስም አመሰግናለሁ ከልብ።
እኔም አመሰግናለሁ እዚህ ድረስ ጠርታችሁኝ ይህንን ሀሳብ እንዳካፍል ስላደረጋችሁኝ እጅግ አድርጌ አመሰግናለሁ።
መልካም ተመልካቾች፣ እናንተም በያላችሁበት ሆናችሁ ፕሮግራማችንን በመከታተል ሀሳባችሁን ስላጋራችሁን ስለተከታተላችሁንም ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።